ነው አውቄ በቃ አልፈልግም አልፈልግም። ምክንያቱም ጌታም ከተወኝ ሰውም ከተወኝ በቃ without ሃይማኖት መኖር እችላለሁ ብዬ በግልጽነት ስለመጣሁኝ ነው ዛሬ ብዙ ሰው የሚፈርድብኝ ማለት ነው።
እኔ እሱ ጋር ማውራት ካለብን በውስጥ አወራሻለሁ።
አይ እኔ እሱንም ማወቅ እፈልጋለሁ። Public ስለጠየከኝ ማለት ነው። ይኸውልህ እኔ በነገር እንደዚህ ገለባብጬ መሄድ አልወድም። በቃ ደፍርሷል። የፈለገ ነገር ሞትም ካለ መሞት ነው የምፈልገው።
ምንድን ነው ጌታን ቆይ እንደማመጥ እህቴ፣ እኔ ሰው ነገረኝ ብዬ የምልሽ live ላይ የጌታ ስምና የጌታ ሕዝብ እየተሰደበ ነው። ስመጣም ይሄን ነው እያደረጉ የነበሩት ቅድሞቹ ከጥቂቶቹ ኦርቶዶክሳውያን ማለት ነው።
ማን ሰደበ? ማን ሰደበ?
እኔ comment ላይ እያየው ነበር እታች። ከዚህ በፊት እነ ዶክተር ሻውል፣ እነ እህቴ ውቤ፣ እነ ወንድሜ ሃኔል የወንጌል አማኞች ወንድሞች የሚያገኙሽ አግኝተው ጸልየውልሽ ገንዘብም ተዋጥቶልሽ ሕክምና አድርገሻል አይደል?
ብያለሁ፣ አልካድኩም። እኔ ደምረው ሃይማኖትን ቀየረ ማለት እኔና ደምረው ከሃይማኖት ውጪ ነው የምንተዋወቀው፣ በአንድ ሀገር ነው የምንተዋወቀው። እኔ ወደ አዲስ አበባ move ሳላደርግ ናዝሬት ላይ የማውቀው ሰው ነው፣ ወዳጅ ነን። እኔ ከደምረው ጋር አወራው ማለት ሌላ ነገር አደረግኩ ማለት አይደለም።
መብትሽ ነው። መሄድም ትችያለሽ። የደምረውን ጥሪ ተቀብለሽ መሄድም ትችያለሽ።
ሳይኖረኝ አይደለም አደባባይ መጥቼ ሰውን እርዱኛል።
ቆይ ቲጂ፣ ያንን እውነት እንድትነግሪኝ ነው እኔ አሁን የፈለኩት። ቆይ እኔ ቤት ላይም እንደዚህ መተሽ ነበረ?
Public አርጊው ካላችሁ ፍርጥርጥርጥርጥርጥ አደርገዋለሁ።
የምታፈራርጭው ነገር ካለ፣ እኔ ፊት የምታፈራርጭው ነገር ካለ ጌታንና ከጌታ ሕዝብ ጋር በተገናኘ ጴንጤ አልሰጠኝም፣ ጴንጤ አልረዳኝም ብለሽ የምትይው ነገር ካለ ማለት ትችያለሽ፣ እኔ ፊት ማለት ነው። አንቺ አሁን ከጌታ ማነው ክርስቶስን ክደሽ ወደ ዓለም ተመልሰሻል?
እኔ የትኛውም ሃይማኖት ውስጥ በአሁን ሰዓት revolve ማድረግ አልፈልግም ኤርሚ።
አሁን ከኛ ወገን ጨርሰሽ በጌታ ላይ አኩርፈሽ ወይ በጌታ ሕዝብ ላይ ተናደሽ ወይ ተቆጥተሽ፣ አዎ፣ እና ጌታን ክደሽ ወደ ዓለም ተመልሰሻል officially?
አኩርፌ። በቃ በአሁን ሰዓት ስለ ጌታ ሳይሆን ማሰብ የምፈልገው ስለ ጤንነት ነው። ይሄ ነገር ውስጥ ሳልገባ ተናግሬያለሁ። አንድ አመት ሙሉ ኤርሚ ልንገር፣ እኔ ጆሮዬ እስከሚመግል ብዙ ሰዎችን እዚህ ማህበራዊ ሚዲያ ላይ ሰምቻቸዋለሁ።
ምንድነው እየተከናወነ ያለው? እ?
እኔም አልገባኝም ኤርምዬ፣ በጣም ነው የማዝነው የእውነት። ይሄ ትንሽ አንድ አመት ከምናምን ያልፋል።
ምንድነው እየተከናወነ ያለው? ይህንን ለእኔ በደንብ እንድትነግሩ ይፈልጋለሁ። እኔ ቤት ሁሉችን እህት መታለች መታ ነበር ማለት ነው። እኔ ቤት ሁሉ እዚህ ማለት እኔ ቤት ማለት እዚህ guest ላይ ገብታ ነበር ማለት ነው።
የእሷን መቸገር ግን ከክርስትና ጋር ከወንጌል ጋር ማያያዝ አትችልም። አቅም የላትም፣ መብት የላትም። ወንጌል ወንጌል ነው። ሽሮና በርበሬ ሲጎድልብኝ በቃ ወንጌል አይሰራም የምልበት፣ ከእንደገና ደግሞ ልክ ሲሞላልኝና ስናግዘው በገንዘብ የሚቆም ወንጌል እንዲኖር አልፈልግም።
Okay።
አይ በቃ ከዚህ በኋላ ስለዚህ ልጅ እንዝጋው። በጣም የሚያሳዝን ነው። በጣም ልቤን የተሰበረው። በጣም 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 እኔ በጣም ነው ማለት የደነገጥኩት። በጣም ነው የደነገጥኩት እና
እኔ ትዕግስት እባላለሁ። 2000 ላይ ነው ጌታን ያገኘሁት። ወንጌል ብርሃን ናዝሬት፣ የናዝሬት ሰው ያውቃል። ኤርሚ እየሰማኸኝ ነው አይደል? ስለጠየከኝ።
Message ሽ መጥቶልኛል። Okay።
2000 ላይ ወንጌል ብርሃን ውስጥ Gospel Line ውስጥ ሐዋርያው መኮንን እንትን ያሉ የመሰረቱ ቤተክርስቲያን ውስጥ ወንጌል ብርሃን ውስጥ የዛሬ 17 ዓመት እንደውም ታሬ ናግባ እዛ ፓስተር ስለሆንክ ናገባ እንደውም ታሬ ማለት ነው። እዛ ነው ጌታን ያገኘሁት። እስከ 2000 እዛ ነበርኩኝ። ወደ አረብ ሀገር ሄድኩኝ። ታርያ ፓስተርያ እንደ mute አድርገው በመሀል አረብ ሀገር ሄድኩኝ። ልጄ ማሳደግ ስላለብኝ ቤተሰብ ስለሌለኝ እነዚሁ እነ ታሬ ጋ ትቼ ሄጃለሁ። እነ ፓስተር ታሬ ጋ ብዙ ሰዎች ጋር ለወንጌል እስከ ጎዳና መውጣት ድረስ አውቃለሁ፣ መራብን አውቃለሁ። ኤርሚዬ በዚህ አጋጣሚ እንደውም ስለማታቀኝ በደንብ እንድታቀኝ ነው የማወራው የሚያውቁኝ ሰዎች ፊት።
ለዛ ነው የምጠይቅሽ።
እኔ እንደ ዘመኑ ሴት ሆኜ አይደለም እዚህ የደረስኩት፣ ወይም ደግሞ እንደዚህ ዘመን ትውልድ ሆኜ አይደለም እዚህ የደረስኩት። የእውነትም እግዚአብሔርን አምኜው ተከትዬው የእውነትም ማለት ነው የእውነት ብዙ ነገሬ መስዋዕት አርጌ፣ ልጅ ይዤ፣ አራስ ልጅ ይዤ ወንጌልን ሁሉን ነገር አውቃለሁ። እሺ እዘጋለሁ። በደንብ አርጌ አውቃለሁ ጌታን ማለት ነው። ለዚህ ወንጌል ጎዳና ወጥቻለሁ። ጌታን መርጫለሁ። ዓለምን አልመረጥኩም። ብዙ ሰዎች ይመሰክራሉ። በብዙ ነገር ውስጥ ታግዬ የራሴም ኑሮ ኖሮኝ ማግኘትንም ማጣትንም አይቼ እዚህ ደርሻለሁ። ልጅ ያለ አባት ነው የማሳድገው። ያለ አባት ልጅ እያሳደግኩ አረብ ሀገር እየተንከራተትኩ ብዙ ነገር አድርጌ እዚህ ደርሻለሁ። ያ አይኖ ብዙዎቻችሁ በጥንካሬ ይሆናል፣ ብዙዎቻችሁ ሳጽናናችሁ ይሆናል እዚህ ሚዲያ ላይ የምታውቁኝ። ግን እኔ አሁን ደግሞ መጽናናት አልቻልኩም፣ መቆም አልቻልኩም። ችግሩ ብቻ አይደለም፣ financially ብቻ አይደለም፣ በብዙ የጤና ችግር ውስጥ ነው የማልፈው። የዛሬ ዓመት እዚሁ እነ ዶክተር ሻውልም የሚያውቁት surgery አድርጌያለሁ የዛሬ ዓመት። ግን ከአንድ ዓመት በኋላ ግን በምን ሁኔታ ውስጥ በምን ውስጥ እንደመጣሁ ማንም ሰው አያውቅም። ዛሬ ወጥቼ በቃ emotional ሆኜ፣ emotional ም ሆኜም ሳይሆን purposely ማለት ነው አውቄ በቃ አልፈልግም አልፈልግም። ምክንያቱም ጌታም ከተወኝ ሰውም ከተወኝ በቃ without ሃይማኖት መኖር እችላለሁ ብዬ በግልጽነት ስለመጣሁኝ ነው ዛሬ ብዙ ሰው የሚፈርድብኝ ማለት ነው። እና ስለዚህ እዚህም እያለው አሁንም ባለሁበት ህይወቴ ሙሉ ወንጌል church ገደራ፣ ገደራ ማለትም አባዶ፣ የካ አባዶ ሙሉ ወንጌል ገደራ ነው የማገለግለው። ከ choir ም ስወጣ አገልግሎትንም ሳቆም ከዚህ በኋላ በአገልግሎት involve ማድረግ አልፈልግም፣ ደክሞኛል። ከዚህ በኋላ በምንም ነገር ውስጥ በቃ በቤተ ክርስቲያን አገልግሎት ውስጥ አላገለግልም ብዬ ነው የወጣሁት ማለት ነው። እንደዚህ ያለ ቤተ ክርስቲያን፣ ያለ መጋቢዎች፣ ያለ ሽማግሌዎች የኖርኩበት ቤተ ክርስቲያንም የለም። የሆነ season ላይ አዎ አዲስ አበባ እንደገባው፣ ከውጭ እንደመጣው አዲስ አበባ እንደገባው ሲጄ ለተወሰነ ጊዜ ኖሬያለሁኝ። ከሱ በኋላ ግን እኔ ሙሉ ወንጌል church ውስጥ እኔም ልጄም ደቀ መዝሙር ልጄም እዛ ሄዶ ነው ደቀ መዝሙር የተማረው፣ የውሃ ጥምቀትም የወሰደው። እኔም ደግሞ እዛ ቤተክርስቲያን ውስጥ ነው ያለሁት ማለት ነው። እና ሌላ የምትጠይቀኝ ጥያቄ ካለ ጠይቀኝ። በ church በቤተ ክርስቲያን ውስጥ ጤናማ የሆነ ግንኙነት አለኝ። ከህዝቡም ጋር ሆነ ከጎረቤቶቼም ጋር ሆነ ጤናማ የሆነ፣ ግን አሁን ደከመኝ። በቃ ደከመኝ ማለት ደከመኝ ነው። በቃ እኔ ደከመኝ። ትላንት በብርታት የምታውቁኝ በፌስቡክ በተለያየ social media ላይ ኢየሱስን ስሰብክላችሁ የነበርኩኝ እህታችሁ ደከመኝ። ትላንትና ብዙዎችን ሳጽናና የነበርኩ ልጅ ደከመኝ።
እሺ ቲጂ፣ እነ ዶክተር ሻውል የሚያውቁት ሕክምና አድርግ ያለው ብለሻል አይደል? አሁን ሕክምናው ከተደረገ ቆይቷል። I think message ሽ ላይ እኔ እንግዲህ ብዙ ሺህ message ስለሚመጣልኝ message ሽ ላይ I think ከእሱ ጋር በተገናኘ ይመስለኛል July
አንተ ከሱ ውጪ አንድ ቀን አንተ live ላይ ገብቼ አንድ መድኃኒት ዞራስኪ የሚባል መርፌ እዚህ 30,000 ብር የሚሸጥ መርፌ ማለት ነው። አንተ ጋር ገብቼ ኤርሚ፣ ምናልባት አሁን አንተ ወዛም ሆኜ ነው ያየኸኝ ማለት ነው። በዛ ሁኔታ ተኝቼ ታምዳኝ መድኛል አገር ውስጥ የለም።
ተቆራርጦብሻል፣ ድምፅሽ አይሰማም።
ቦታ ላይ ቲጂ ተገኘ ሲባል፣ የሆነ ቦታ ላይ ቲጂ ቆመ ሲባል ሁሉም ቆሞ የሚፈርድብኝ ነው። ይሄ ነገር ውስጥ ሳልገባ ተናግሬያለሁ። አንድ አመት ሙሉ ኤርሚ ልንገር፣ እኔ ጆሮዬ እስከሚመግል ብዙ ሰዎችን እዚህ ማህበራዊ ሚዲያ ላይ ሰምቻቸዋለሁ። አጽናነች።
እህቴ ቲጂ ቆይ አንዴ አንዴ ቆይ አታልቅሺ። Okay እሺ፣ comment ኡ ክፈቱላቸው፣ ችግር የለም። Comment ኡ ክፈቱላቸው። እሺ ይሰማሻል ቲጂ?
ይሰማኛል።
ከዚህ በፊት እነ ዶክተር ሻውል፣ እነ እህቴ ውቤ፣ እነ ወንድሜ ሃኔል፣ የወንጌል አማኞች ወንድሞች የሚያገኙሽ አግኝተው ጸልየውልሽ ገንዘብም ተዋጥቶልሽ ሕክምና አድርገሻል አይደል?
ብያለሁ፣ አልካድኩም።
እኮ አድርገሻል አይደል?
አዎ፣ አድርጌያለሁ።
ከዛ በኋላ ከቲክቶክ ላይ ወጣሽ፣ ጠፍተሽ ነበር።
አዎ፣ deactive አድርጌ ወጥቼ ነበር። ምክንያቱም በውስጥ bully ስለሚያደርጉኝ ማለት ነው። በረዱኝ ገንዘብ አላቅም፣ ረድተውኝ ሊሆን ይችላል። እነዛ ሰዎች አልረዱኝም ሊሆን ይችላል።
እነማን ናቸው?
እልክልሃለሁ፣ እልክልሃለሁ።
እነማን ናቸው?
ምን ብሎ
እነማን ቆይ እነማን ናቸው?
ስማቸውን ነው፣ profile username ኣቸውን ነው የማውቀው ማለት ነው። እኔ ኤርሚ እልክልሃለሁ እያንዳንዱን ነገር፣ ችግር የለውም። አይዞህ ሳሚዬ፣ ችግር የለውም። እያንዳንዱን ነገር እልክልሃለሁ በዋትሳፕ፣ እያንዳንዱ የሚጽፉልኝን ነገር screenshot እያረኩ ስለማስቀምጥ ማለት ነው።
ሕክምናውን ታክመሽ ድነሻል አይደል?
አዎ፣ እሱን የማፀኔ detail ኡን መናገር ካለብኝ አዎ።
No, no, no፣ አትናገሪ፣ አትናገሪ።
የማፀኔ
ሕክምና የተደረገበት ላይ እህትየው ውቤ፣ እነ ዶክተር ሻውል፣ እነ ሀኔልም ሁሉ ጭምር የሚያውቁት፣ ሌሎችም ወገኖች ክርስቲያን ወንድሞች እና እህቶች የሚያውቁት ነገር ነው አይደል?
ዶክተር ሎዛ ይኸው እዚህ አለች። እሷም ሆስፒታል መታ ጠይቃኛለች። ሎዚ አለች።
Already ያውቃሉ። ስለሚያውቁ already ድነሻል አይደል? ከዛኛው ሕክምና ላይ አዎ። Okay። ከዛ በኋላ አሁን ከ deactivate
ከዛ በኋላ ጡቴን እንደተነገረኝ ለውቤ ነግሬያታለሁ። ውቤ ብቻ አይደለችም፣ ሁሉም ያውቃሉ ጡቴን እንደተነገረኝ ማለት ነው።
Okay፣ deactivate አድርገሽ ከመጣሽ በኋላ ስንት ጊዜ ሆነሽ አሁን social media ላይ ከተመለሽ?
እኔ እንጃ፣ እንደ 6 ወር 5 ወር ይሆነኛል። 5 6 ወር ይሆነኛል። ከግንቦት በፊት ነው የመጣሁት።
እሺ፣ ከዛ በኋላ social media ላይ ምን ነው እየተናገርሽ ያለሽው ከኛ ከወንጌላውያን አማኞች? ምክንያቱም የምሰማው ነገር ሰዎች ስላንቺ አሁን በዚህ ሰሞን ላይ የሚነግሩኝና አሁን ቅድም ገብቼ ስሰማ አንዳንዶቹ በጎ ልብ ያላቸው ኦርቶዶክሳውያን የመለሱትን መልስ አይቻለሁ። በገንዘብም እንዲተባበሩሽ ማለት ነው። በዛ ደግሞ አልፎ ደግሞ ጴንጤ ማለት ጭራቅ ነው፣ ይበላሻል፣ ያስበሉሻል፣ አምላካቸውም አውሬ ነው እያሉ ሲናገሩ የነበሩ ሰዎች፣ በ comment ም ሲጽፉ የነበሩ ሰዎች ነበሩ። እና ለምንድን ነው የጌታ ስምና የጌታ ሕዝብ በጎ ስላደረገ የሚሰደብበት ምክንያት? አንቺም በጌታ ከሆንሽ ምናልባት
አይ ቆይ፣ ጥያቄ ልጠይቅ፣ እሱ ጋር ሳትሄድ ማለት ነው። እኔ ከዛ በፊት ምን ተናገረች አሉ። እስቲ ማስረጃ አቅርብ።
No, no, no፣ እኔ እሱ ጋር ማውራት ካለብን በውስጥ አወራሻለሁ። እዚህ ጋር
አይ እኔ እሱንም ማወቅ እፈልጋለሁ፣ public ስለጠየከኝ ማለት ነው። ይኸውልህ እኔ በነገራችን ላይ እንደዚህ ገለባብጬ መሄድ አልወድም።
እኔ public ምንም ነገር ምንም
በቃ ደፍርሷል።
እህቴ
የፈለገ ነገር ሞትም ካለ መሞት ነው የምፈልገው። ፊት ለፊት መጥቶ ይሄን አጥፍተሻል የሚለኝን ሰው እፈልጋለሁ ማለት ነው። ምንድን ነው ያደረኩት? Active አድርጌ ከገባው በኋላ እና deactive ሳላደርግ እኔ እያንዳንዱ platform ኤን አለ ቴዳም አሳየዋለሁ face to face ሄጄ ማለት ነው። የ post ኳቸውን deactive ያረኳቸውን አሉ። ግን ምን አጠፋች ነው ማለት ምን አጠፋው? እኔ እኮ ትላንትና ነው ከደምረው ጋራ አዩኝ።
አሁን ያንቺን እንደዚህ
እዚህ ሰጣ ገባ ውስጥ እኮ የገባሁት እኮ ኤርሚ ትላንትና ከደምረው ጋር አዩኝ። እኔ ይኸውልህ ግልጽና ግልጽና ግልጽ ነገር ነው። ግልጽ ነገር አይደለም የምትወደው አንተም። እውነት አይደለም?
አዎ ለምንድን ነው እኔ አሁን ቴጂ ቆይ፣ አሁን አንቺ እኔ ዛሬ ነው እንግዲህ የምሰማው ስለ አንቺ ሰዎች እየነገሩኝ ነው ያሉት። ለዚህም ነው የመጣሁትኝ። ለምንድን ነው ጌታንና ቆይ ቆይ እንደማመጥ እህቴ፣ እኔ ሰው ነገረኝ ብዬ የምልሽ live ላይ የጌታ ስምና የጌታ ሕዝብ እየተሰደበ ነው።
እኮ ሰው የነገረህን አይደለም ከኔ
ስመጣም ይሄን ነው እያደረጉ የነበሩት ቅድሞቹ ከጥቂቶቹ ኦርቶዶክሳውያን ማለት ነው።
ማን ሰደበ? ማን ሰደበ?
አድምጪ፣ እኔ comment ላይ እያየው ነበር እታች። Okay፣ ቅድም ምን ነበር ዛብሎን የተባለ አድምጪ፣ አድምጪ፣ ቲጂ አትከራከሪ።
Comment ይመለከተኛል ታዲያ ኤርሚ?
ጌታ ማለት የሰማይ የምድር ፈጣሪ ኢየሱስ ክርስቶስን ስሙን የሚነቅፍ ኦርቶዶክሳዊም ዝም በል ሊባል ይገባል። ጴንጤም ተሆነ በኦርቶዶክሳውያኑ ዝም በል ሊባል ይገባል። Okay፣ ገንዘብ መርዳት ሌላ ነው። Okay፣ ትናንትና ገንዘብን ወገኖች ረዱኝ፣ አሁን አልረዱኝም ብለሽ ትናንትናም ላይ በነበረሽ live ላይ I think እንደዚሁ አይነት ጭቅጭቅ ነበረ። ሰዎች በውስጥ መስመር አውርተውሻል። በውስጥ መስመር ሰዎች ደውለው አውርተውሻል። Group ላይ ታስታውሻለሽ፣ ያወሩሽ ሰዎች አይደል ቲጂ?
ውቤና መቅደስ፣ አንዷ ደግሞ ይኸው ፌበን አለች እዚህ ጋር፣ ፌበን አለች እዚህ ጋር። ሶስቱ አራታችን አውርተናል።
ከዛ በኋላ እኛ እንነግርሻለን አሉኝ። እሺ።
Okay፣ ታዲያ ለምን አሁን ቤት ከፍተሽ ታዲያ ጌታን ታሰድቢያለሽ?
ነገሩኝ። በቃ አንቺ ወደ ኦርቶዶክስ ሄደሻል፣ ስለዚህ አትረጅም ተባልኩኝ። ስለዚህ እኔ ደግሞ
No, ቲጂዬ፣ ቲጂዬ ታይ።
አንቺ አይደለም ሄቪ፣ አንቺ
ቲጂ፣ አንዴ አንዴ፣ በእግዚአብሔር ላውራ አንዴ። እኔ ስለሆንኩ አንድ ያለሁበት እኔ ውቤ መቅዲ ስለሆነ ቲጂ አንዴ ላውራ በጌታ።
አንዴ ልጨርስ። እኔ ኤፍሬም ባለ ጊዜ ቤት አልነበርኩም። እኔ አሁን ትላንትና ማታ አልነበርኩም live ላይ፣ ግን ምን ተባለ
መሰለሽ? ያወራንሽ እኛ ነን አይደል ቲጂ?
ጥያቄ ተጠየቅኩኝ። ይኸውልሽ።
አንዴ ቆይ፣ አንዴ ቲጂ፣ ውብዬ ታች አለች፣ አስገቢያት ቲጂ።
አስገባታለሁ። እሺ ችግር የለውም። ሊዱዬ ወይ ሂዊ አስገባቸዋለሁ። እሺ ቤተሰብ ስለሆናችሁ። እኔ ኤርሚ አደባባይ የመጣሁበትን ከጠየከኝ በቃ ከዚህ በኋላ ውቤ በግሏ መርዳት ያለባትን ትረዳሻለች። ውቤ ቤትሽን ክፈቺና እኔ ግልጽ ነው ንግግሬ። ብዙ ሰዎች ግቢ እንርዳሽ ሲሉኝ፣ ብዙ ሰዎች እኔ platform ላይ ትላንትና የነበሩ ግቢ እንርዳሽ ሲሉኝ፣ አይ ቆይ እህቶች ወንድሞች በውስጥ ይዘውታል case ኡን፣ እነሱ መልስ እስከሚሰጡኝ አደባባይ መውጣት የለብኝም፣ አደባባይ መውጣት የለብኝም አልኩኝ። ከዛስ ጠዋት መጠየቅ ያለብኝን አንዷን እህቴን ደውዬ ምን አሉሽ ስላት ጊዜ አይ tap tap አድርጉ፣ እኔ አይታዩኝም፣ stuck አድርጋችኋል። አይ በቃ እስከ 10 ሰዓት ጠብቂኝ አለች። እስከ 10 ሰዓት ጠበቅኩኝ። በቃ ውቤ በራሷ የምትችለውን ነገር መታ ትረዳሻለች። ውቤ ቤት ትክፈትና መጥቼ እረዳታለሁ ብላሻለች ተባልኩኝ ማለት ነው። ሌሎቹ ሲጠየቁ ግን አይቻልም፣ ከዚህ በኋላ የዛሬ ዓመትም ተጠይቆ አሁንም አንጠይቅም ብለዋል ሲባል እኔ ቤቴን ከፈትኩኝ፣ እርዳታዬን በራሴ ቤት ጠየቅኩኝ ማለት ነው። በራሴ ቤት ጠየቅኩኝ። ኢትዮጵያዊ የሆናችሁ ኦርቶዶክስ ጴንጤ አላልኩም። እኔ የልጅ እናት ነኝ፣ case አለብኝ። አዎ ከዚህ በፊት ተረድቻለሁ። ከዚህ በፊት አልረዱኝም አላልኩም። ትላንትናም ውቤ ሳትመጣ ማንም ሳይመጣ ይኸው ሰሙ ለምስክር አለ፣ ሌሎቹም ለምስክር አሉ። የረዱኝ እህቶች ወንድሞች አሉ። እዚህ መጥተው comment ላይ ሲሰድቡኝ፣ አብዛኛዎቹ ሰዎች ሲሰድቡኝ ምንድን ያልኩት offend አታድርጉኝ፣ የረዱኝ የማከብራቸው በጣም የምወዳቸው ቤተሰብ አለኝ፣ እንደነ ዶክተር ሻውል፣ እንደነ ውቤ፣ እንደነ ሎዛ ብዬ ስም ሁሉ ጠርቻለሁ። እንደነ ቴዲ እንዳስቀይማቸው አታድርጉኝ፣ መጥፎ ቃል እየተናገርኩኝ ለምን ሲባል እየመጡ የሚጽፉልኝ። ስለዚህ ቤቴ መጥቼ ጠየኩኝ። ምን አጠፋው? Comment ላይ ያለውን ሰው ደግሞ እኔ መቆጣጠር አልችልም። Comment ላይ ያለውን ሰው ወይ comment መዝጋት ነው ያለኝ አማራጭ። Comment ላይ ያለውን ሰው ግን መቆጣጠር ግን አልችልም።
አንቺ አሁን ከጌታ ማነው ክርስቶስን ክደሽ ወደ ዓለም ተመልሰሻል?
እኔ የትኛውም ሃይማኖት ውስጥ በአሁን ሰዓት involve ማድረግ አልፈልግም። ኤርሚ አንተ ስለሆንክ ሳይሆን በቃ
No, እኔ ሃይማኖት ተቋም ውስጥ involve አድርገሻል አይደለም። እኛ ጋር ስለነበርሽ ወንጌል ብርሃን ብለሽ ስላልሽ እኛ ጋር ነበርሽ ያለሽው፣ ከኛ ወገን ነበርሽ ማለት ነው። አሁን ከኛ ወገን ጨርሰሽ በጌታ ላይ አኩርፈሽ ወይ በጌታ ሕዝብ ላይ ተናደሽ ወይ ተቆጥተሽ፣ አዎ፣ እና ጌታን ክደሽ ወደ ዓለም ተመልሰሻል officially።
አኩርፌ። በቃ በአሁን ሰዓት ስለ ጌታ ሳይሆን ማሰብ የምፈልገው ስለ ጤንነቴ ነው። መጀመሪያ መቆም
ስለዚህ ጌታን ትተሻል፣ ጴንጤነትንም ትተሻል ማለት ነው። ከኛ ከወንጌላውያን አማኞች ህብረት ወጥተሻል ማለት ነው። ፓስተር ታምራት ያልሽው የአንቺ ፓስተር ነው? ከጎንሽ ያለው ያስገባሽ ታሬ ነው ታምራት ያልሽው?
አዋራው ጌታን ሳገኝ አንዱ ከእኔ
ታሬ። ፓስተር ታሬ ፓስተር ነው።
ኤርሚ አይደለሁም።
እሺ።
አሁን ላይ ፓስተሬ አይደለም፣ ግን ጌታን ሳገኝ ግን ከጎኑ
ሰላም ለእናንተ።
እሺ፣ ታሬ ከየት ቤተ እምነት ነው ወንድማችን? እንተዋወቅ please።
ኤርሚዬ ዘማሪ ታሪኩ ይባላለሁ። አዳማ ነው የምኖረው። ከወንጌላውያን አማኞች ነኝ።
Thank you። ቲጂን ታውቃታለህ?
ቲጂዬን በጣም አውቃታለሁ።
እኛ church ነው ጌታን ያገኘችው።
የት ነው የእናንተ
ወንጌል ብርሃን ላይ፣ አዳማ ወንጌል ብርሃን ላይ።
አዳማ።
አዳማ ወንጌል ብርሃን። ወንጌል ብርሃን እናት church። አሁን አራት አጥቢያዎች አሉ። እሷ እያለች አንድ ነበረ እናት church ላይ ማለት ነው።
Okay፣ እሺ።
ይሰማል?
አዎ፣ እሺ፣ መልካም በቃ ስለዚህ አሁን already አንቺ በጌታም ላይ አኩርፈሽም ይሁን በእግዚአብሔር ሕዝብ ላይ አኩርፈሽ ወጥተሻል እና መጠየቅ ትችላለሽ የፈለግሽውም ማለት ነው። በጌታም ላይ ያለሽን እምነት መተውም ትችያለሽ፣ ማመንም ትችያለሽ፣ መቀጠልም ትችያለሽ። ከኛ ጋራ ጌታን ማመልክም ትችያለሽ፣ መተውም ትችያለሽ። ግን እንደ እህት ደግሞ እንጠይቅሻለን። ለምንድነው ጌታን የተውሽው? ለምንድነው ከህብረት የጎደልሽው ብለን እንጠይቅሻለን። ዝም ብለን አንለቅሽም ማለት ነው። እኔ ዛሬ ስላወቅኩ ማለት ነው። አሁን እኔ I think ትናንትናም በነበረው ፕሮግራም ላይ፣ I think ፕሮግራም ነበርሽ ይመስለኛል። ትናንትና live ገብተሽ ነበር መሰለኝ። አሁን ቅድምም
ደሜ መጣ፣ live ገባው፣ ደሜ መጣ። በ game accept አረኩት። ነገ ቤተክርስቲያን ይዤሽ ልሂድ አለኝ። ይሄን ጥያቄ ስለጠየቀኝ ብዙዎች ብዙ ነገር ይሉኝ ጀመረ። እኔም ምንድነው ማነኝ ምን እንደሆንኩኝ አያውቁም ሲሉኝ ጊዜ በቃ እመጣለሁ አልኩት ማለት ነው። እኔ ደምረው ሃይማኖትን ቀየረ ማለት እኔና ደምረው ከሃይማኖት ውጪ ነው የምንተዋወቀው፣ በአንድ ሀገር ነው የምንተዋወቀው። እኔ ወደ አዲስ አበባ move ሳላደርግ ናዝሬት ላይ የማውቀው ሰው ነው፣ ወዳጅ ነን። እኔ ከደምረው ጋር አወራው ማለት ሌላ ነገር አደረግኩ ማለት አይደለም።
መብትሽ ነው። መሄድም ትችያለሽ። የደምረውን ጥሪ ተቀብለሽ መሄድም ትችያለሽ። አሁንም እኔ እንደ አንድ ክርስቲያን ወንድም መሄድ አለብኝ ብለሽ ካመንሽ you can go፣ መሄድ ትችያለሽ፣ መብትሽ ነው። ግን እኔ አሁን አንድ ጥያቄ የምጠይቅሽ የወንጌላውያኑ አማኞች በጌታ ያመኑ ወንድሞቼና እህቶቼ፣ ውብዬም እዚህ ያለች፣ እነ ዶክተር ሻውልም አሉ፣ እነ ዶክተር ሎዛም ታች አሉ። ጠይቀሽ ለሕክምና ገንዘብ ተዋጥቶልሽ ታክመሻል። Okay፣ ተመልሰሽ በመጣሽ ሰዓት ላይ እንደገና ወደ social media ላይ ነው የወጣሽው፣ እዚህ ላይ ማለት ነው። ስትወጪም I think ጌታን እንደተውሽ፣ ከ church ም ላይ ህብረት ማድረግን ከ choir ነትን ፕሮግራም እንደተውሽ አይነት ነው እየተናገርሽ ያለሽው ማለት ነው።
ኤርሚ፣ እያወራሁት ያለሁት deactive አርጌ ብወጣም deactive ያረኩት ለራሴ ጊዜ መውሰድ ስላለብኝ ነው። Deactive አርጌ ከዛ በኋላ ግን መጥቼ ኑ እህቶቼ ወንድሞቼ እግዚአብሔር እንደዚህ ነው ብዬ መስክሬያለሁ። ይኸው ውቤ አለች፣ ውቤ አለች፣ ኑ አብረን እናመስግን ብዬ።
ለምንድን ነው ታዲያ ጌታን የተውሽው?
ልጨርሳ። ከዛ በኋላ ግን በብዙ ግፊት ውስጥ ነው ያለሁት። አንተ አሁን እኔም ባወራ የማትረዳ ነገሮች ብዙ ቁስሎች ውስጥ ያሉ አንተ ባስረዳ።
የግልሽን public እንዳታርጊው፣ የግልሽን public እንዳታርጊው፣ የግል private የሆነውን የግልሽን ጉዳይ public እንዳታርጊው። ግን ምንድን ነው ተገፍቼ ነው ብለሽ ስትይ የገፋሽ የወንጌል አማኝ የኔ ወገኖች እና ወንድሞቼን ጠየቅሽ። እነ ዶክተር ሻውል እነ ውብዬ involve አደረጉ። እነ ዶክተር ሎዛ ሁሉ የሚያውቁት ነው። እነ ሀኒኤል ሁሉ አግኝቶሽ ጸልዮልሻል። ወገኖች ሁሉ በሙሉ ወንድሞቼ
ሀኒኤል አላገኘኝም። እኔ ሀኒኤል አላገኘኝም።
እሺ፣ አላገኘሽም።
ኤርሚዬ፣ እነ ሰላምም መድኃኒት ላኩ ብለሃቸው እኮ ሰላም እየታች አለች ቲጂ አይደል? መጀመሪያ መድኃኒት እንዴ በጣም በብዙ ረድተውሻል እኮ።
Screenshot አድርጌ ልክለታለሁ።
እኔም page ላይ ነበር። ቆይ፣ እኔም page ላይ ነበር።
አንተ page ላይ ነው ትዝ ይልህ ከሆነ፣ አዎ ኤርሚዬ።
አውርቻለሁ። ይኸው ሰላም ያለችውን አሁን screenshot አድርጌ ልክልሃለሁ። Screenshot አድርጌ ልክልሃለሁ ዋትሳፕ ላይ by the way ማለት ነው። እኔ እዚህ ጋር ማለት ነው ማንንም ለመኮንን ወይም ደግሞ እውነት ሳይኖረኝ አይደለም አደባባይ መጥቼ ሰውን እርዱኛል።
ቆይ ቲጂ፣ ያንን እውነት እንድትነግሪኝ ነው እኔ አሁን የፈለኩት። ቆይ፣ እኔ ቤት ላይም እንደዚህ መተሽ ነበረ?
Public አርጊው ካላችሁ ፍርጥርጥርጥርጥ አደርገዋለሁ። እኔ እናንተ ብቻ ቤቱ ይኸውልህ፣ እኔ እናንተ ብቻ ማለት
እየተቆራረጠባት ነው። Anyway ኔትወርኩ። እሺ።
Data ውን ግዛ እስኪ።
እሺ፣ ግን የምሰማውና የሚታየው ነገር ወንድሞች እናቶች፣ የወንጌል አማኝ ወገኖቻችን ወገኖቼ አድርገው እንዳላደረጉ ቆመው።
ቆመው አብርሃም ጂም ጋር ካፏ ባልሰማም የተወሰነ ግን እንደዛ አይነት ነገር የሚያመላክት ነገር አይቻለሁኝ። ይሄ ደግሞ በፍጹም በፍጹም ሊሆን አይችልም። ጴንጤ ንፉግ አይደለም፣ ይታወቃል። በምድሪቱም ላይ ይታወቃል። ከሳሾቻችን በከንቱ ቢከሱንም እንኳን ሰጪዎች መሆናችን ይታወቃል። እና አንቺ በጌታ እህታችን ከሆንሽ በመጀመሪያ ማውራት አለብሽ። እህቶችን በውስጥ አውርተሽ አደባባይ ላይ ወጥተሽ ግን የጌታን ስምና የእግዚአብሔርን ሕዝብ ልታሰድቢ አይገባም። ይሄ ነው የቲጂ ተመልሰሽ ነይ። ሌሎቻችሁም ሰምተናችኋል፣ እውነት ለመናገር ማለት ነው ሰምተናል። አሁን እኛ እዚህ እንዲህና እንደዛ ብለን አንልም። አንዳችሁም ጴንጤ በሚሰጥበት ልግስና መጠን ልክ እንጂ ተመለሽ የምታፈራርጭው ነገር ካለ፣ እኔ ፊት የምታፈራርጭው ነገር ካለ ጌታንና ከጌታ ሕዝብ ጋር በተገናኘ ጴንጤ አልሰጠኝም፣ ጴንጤ አልረዳኝም ብለሽ የምትይው ነገር ካለ ማለት ትቻለሽ። እኔ ፊት ማለት ነው።
እንግሊዘኛ አናቅም ማለት የራሳቸው መብት ነው። እኔ ራሴን stress ውስጥ ኤርሚ፣ እኔ ሶስት ጊዜ ራሴን ለማጥፋት ሞክሬያለሁ። የሚያወራኝ ሰው አጥቼ።
ለምን? ከቤተ ክርስቲያን ስለራቅሽ አይደል?
አንዴ ልጨርስ፣ መሀል ላይ አትግባብኝ። ተናገሪ ካልከኝ ስማኝ፣ ካልሰማኝ የፈለከው
ከቤተ ክርስቲያን ስለራቅሽ ነው አይደል? ትዕግስት ከተረጋጊ።
ለምን እርቃለሁ? ቤተክርስቲያን ውስጥ ሆኜ አንተ power አለ።
መምጣቴን አልፈለግሽውም ማለት ነው።
ችግር የለውም። ይኸው እኔ እኮ በ free ነት በወንድምነት አክብሬክ እያወራሁ
እኮ እኔም እኮ አክብሬሽ እያወራሽ ነው። ለምን መጣ ለምን መጣ ብለሽ ብትይው መምጣቴን አልፈለግሽውም ማለት ነው።
አይደለም፣ መጠቀሚያ እያረጉት ስለሆነ ትላንት ከትላንት ወዲያ comment ላይ ሲጽፉ አሁን እብራዊት ማለት ነው ሰላም ልካልሻለች። እኔ ዋትሳፕሽን ቁጥርሽን አስቀምጪልኝና ሰላም ያለችኝን ይኸው በእሷ ፊት ነው የምነግርህ። ሁሉም ፊት ለፊት አንተ ፊት እናደርጋለን እናደርጋለን ሲሉኝ ነበረ ማለት ነው። መድኃኒቱ ማለት ነው። መድኃኒቱ ምን እንዳለ አንተ ቤት
አንዴ ቆይ please፣ እኔ ቤት ላይ መተሽ በዚህ ጉዳይ ተጠይቆ ነበረ ለሕክምናሽ ጉዳይ እኔ ስለረሳሁት ማለት ነው። ከወንጌል አማኞች የምትፈልጊው ነገር አለ ከኛ እንደ ቤተክርስቲያን አጠቃላይ?
ምንም አልፈልግም። ሰላም ብቻ ነው የምፈልገው።
መልካም።
ሰላም ብቻ።
ስለዚህ ተባረኩ። የወንጌል አማኞች ከዚህ guest ውስጥ እያንዳንዳችሁ እኔም እሷም ነቅለን እንወጣለን። ሰላሙኝ ጌታ እግዚአብሔር ይባርክ።
ትላንት አብረን ነበርን አይደል? ስለዚህ ማድረግ ያለብህ አስፈላጊ ከሆነ በኋላ ላይ ታደርጋለህ። አንዴ ሀሳባችንን እንግለጽና ከዛ መደረግ ያለበት ይደረጋል። ትላንትም አንድ ቤት ነበርን።
አሁን ለእሱ ሀሳብ አይደለም የሚያስፈልጋት፣ ብር ነው የሚያስፈልጋት። ብር ይዋጣላት፣ ሀሳብ አያስፈልጋት።
አንዴ please።
አሁን ብር ነው የሚያስፈልጋት፣ ሀሳብ አያስፈልጋት።
ብር ህይወት አይሆንም።
አይደለም፣ አሁን ብር ነው የሚያስፈልጋት፣ ሀሳብ አያስፈልጋት።
ብር እኮ ያስፈልጋታል።
100 ብር አሁን ብር ነው የሚያስፈልጋት።
ብር ያስፈልጋታል። ይህ ግን ሀሳቡን እዚህ ያለው ሰው ይስማ ነው።
ሀሳብ
አሁን
አይ ብር ነው የሚያስፈልጋት። አሁን ሀሳብ
ትላንትና በውስጥ
ያስፈልጋታል።
ምንድን ነው እየተከናወነ ያለው ወገኖች? ምንድነው እየተከናወነ ያለው? እ?
እኔም አልገባኝም ኤርምዬ፣ በጣም ነው የማዝነው የእውነት። ይሄ ትንሽ አንድ አመት ከምናምን ያልፋል።
ምንድነው እየተከናወነ ያለው? ይህንን ለእኔ በደንብ እንድትነግሩ ይፈልጋለሁ። እኔ ቤት ሁሉችን እህት መታለች መታ ነበር ማለት ነው። እኔ ቤት ሁሉ እዚህ ማለት እኔ ቤት ማለት እዚህ guest ላይ ገብታ ነበር ማለት ነው። ምንድነው እየተከናወነ ያለው? እህትየው እብራይት እነ ውቤ፣ እኔ አንዱ ከምንም በላይ ያስቆጣኝ ነገር እውነቱን ለመናገር እዚህ social media ላይ አይደለም ትዕግስት አይደለችም፣ ሌሎቻችሁም የፈለጋችሁትን በሉ። ጌታንና የጌታን ሕዝብ የምታሰድቡ ሰዎች ስርዓት ያዙ። ካልሆነ ስርዓት እናስይዛችኋለን። ስርዓት እናስይዛችኋለን። ከእናንተ በላይ እናንተ ከምትሉ በላይ የሚሰማን ሕዝብ አለ። ደፍሬ እነግራችኋለሁ። የሆነች አንድ ሴትዮ ተነስታ ዝም ብላ በጴንጤ ማለት እንዲህ ነው፣ ጌታ ማለት እንዲህ ነው ምናምን ነገር ብላ ስላለች ምንም የሚመጣ ነገር የለም። ጴንጤን በመስጠት አታማውም። ማናችሁም ብትሆኑ የሌላ ቤተ እምነቶችም በምንም አይነት ቁመና ጴንጤ ስር ልትደርሱ አትችሉም። በመስጠት ከተባለ ማለት ነው። እኛ ዓለሙ ይውቅልን እያለን ቀንደ መለከት አናስነፋም፣ ጥሩምባ አናስነፋም። እንኳን እህቶቻችን የሆኑ አይደሉም እህቶቻችን ናቸው ብለን ከሌላ ቤተ እምነት እንኳን ያሉትን በእምነት እንኳን ባንመስልም ለነሱም ለሌሎችም ወንድሞች ሁሉ ጭምር ሳይቀር ቸርነትን እንድናደርግ የዋሁ ቸሩ ጌታ ኢየሱስ ክርስቶስ አስተምሮናል። አሁን ጴንጤ አላሳከመኝም ብላ ማለት አትችልም። እራሷም እንደተናገረችው ማለት ነው።
እህትዬው ያለች እዚህ ውቤ፣ ሌሎችም አሉ፣ እነ ዶክተር ሻውል ሁሉ ጭምር ሳይቀር እኔው ራሴ ጭምር በዚህ ጉዳይ ተሳትፌ እንዴት ነው? ቆይ እዚህ እኔ ቤቱ ላይ የነበረውን ንገሩኝ። እኔ እኮ ረሳሁትኝ። ምንድን ነው የተፈጠረው? እኔ ቤት ላይ ሰላም መድኃኒት ልካለሁ ምናምን ነገር ብላ ያለችበት ንገሩኝ እስኪ ወገኖች። ጴንጤ አይሰጥም ብሎ ቤት ላይ ፕሮግራም እንደተካሄደም ራሱ አላውቅም ነበር። ምንድን ነው የተከናወነው? እኔ ቤት ላይ የነበረው ከዚህ በፊትም የነበረውን ንገሩንና ከዛ እንቀጥላለን። Thank you። ተራ በተራ ማውራት ትችላላችሁ።
እሺ፣ ምንድነው brief ላድርግልህና ሎዚዬም ነበረች አስታውሳለሁ፣ ውብዬም ነበረች የዛኔ፣ ሌሎችም እንደዚሁ በሌላው መሰባሰብና ባልኖርም አጋጣሚ ነው የገባች። አውሪ ሰላም በይ ስትላት ማቃሰት ጀመረች። የማስታውሰውን ነው። ማቃሰት ስትጀምር ምን ሆነሽ ነው አልካት። ምን ነው ቲጂዬ ምናምን ስትላት ታምሜ ነው ጡቴን እንደዚህ አይነት ነገር ብላ ትንሽ እንደውም አታብራሪዋል፣ ዝም በይ የምትችሉ please ሲባል ከእስራኤል ሀገር የነበሩ ሰላምቱን ወይ ሌሎቹ እኛ መድኃኒት እንላክልሽ ሆስፒታል ስለምንሰራ አሉ። ሎዝዬ ነበረች እንዲያውም የዛኔ ኧረ እኔ እምረዳለሁ ስትል ነበር። ከዛ በኋላ የምትችሉ በሉ አግዟት ተባለ። ይሄ ነው የሆነው። Official የሆነ የማገዝ ስራ አልተካሄደም በሷ ላይ which is አንተ ቤት ማለት ነው። ከዛ በኋላ ነው ብያርገው ከሆነ ይቀጥላሉ እነሱ ማለት ነው። ይሄን አድርገን ግን በውስጥ በቃ አካውንቷን ትጽፋለች፣ አግዟት ተብሏል። እንግዲህ አንተ ቤት በትንሹ የነበረው ረዥም ላለ ጊዜ እንዲያውም ረዘም ላለ ጊዜ ተያዘና በኋላ እሷም thank you አለች፣ አመሰገነች። እኛም ቀጠልን ወደ ፕሮግራማችን። ይሄን ነው እኔ የማስታውሰው ማለት ነው። ተባረኩ። ትንሽ ውብዬ ወይም ሎዚዬ ቀጥሉ።
እሺ እህትዬው ውብዬ ቀጥይ። ዶክተር ሎዚም አውሪ፣ ወንድምነትም ብርኬም ሌሎቻችሁም እህቶች የምታውቁትን ንገሩን እና እንቀጥላለን። ተባረኩ።
Well, ምን I don't know ምን ማለት እንዳለብኝ አላውቅም፣ ግን ያው ማለት ከማገዝ angle ዛሬ የተጀመረ ማገዝ አይደለም። ቅድም እንዳልከው ማንም ወንጌላውያንን ማንም መጥቶ አያግዝም ማለት አይችልም። ማለት ስናግዝ ወጥተን አንናገርም እንጂ ራሷ ምስክር ነች ማለት ነው። ራሷ ምስክር ነች። ትላንትም ስትናገረው ነበር ማለት ነው። እና በብዙ ማለት ከህመሙም በፊት በብዙ support የተደረገች ነች። ወንድሞች support አድርገዋት ያውቃሉ፣ እህቶች support አድርገዋት ያውቃሉ። ከ100% በላይ ማለት ነው። እና ምንድን ነበር happen የሆነው? አንተ ቤት መጣች የታመመች ጊዜ ማለት ነው። ያ ግን ያው ለሁለተኛ ለሶስተኛ ጊዜ ነው እንደዚህ አይነት እገዛዎች ሲሆኑ ማለት ነው። አንተ ቤት መጣች፣ እንደታመመች ተናገረች ማለት ነው። መድኃኒት የሚያስፈልጋት ምናምን ተባለ። ከዛ እኔ በውስጥ like contact አደረገችኝ፣ አወራኋትኝ። ዶክተር ሻውል ነበረ። እኔና ዶክተር ሻውል አደረግንና ምን ማድረግ እንዳለብን አወራን። ምን ማድረግ እንዳለብን አወራን። ከዛ በኋላ በእኔ ቤት ከፈኩኝ። So የሚያስፈልገ የነበረው ወደ I think like ከ100,000 ብር ያልበለጠ ነበር እና ለአንዳንድ ነገር ስለሚጠቅም ብዬ በደንብ ነው የተሰበሰበላት። ያውቃሉ። በደንብ ነው የተሰበሰበላት፣ በደንብ በተሻለ ማለት ነው። ዛሬ መጥታ የወንጌል አማኝን አትረዱም አታግዙም ምናምን እኔ ይገርመኛል። እና ትላንት እንደዛ ታስተናገር for first time ነው ትላንትና ያገኘኋት live ላይ ሳውራ። So እንደዛ መሆን ስለሌለበት live ን ዘግተሽ ውጭ ያልኳትኝ እና በ group አውርተናል። እዚህ ጋር ሄቦ አለች፣ እኔ ያለው እህቴ ደግሞ ማኪ ያለች መቅዲ ማለት ነው። አውርተናል። ገና ማለት አልጨረስንም፣ ራሱ idea ውን አልጨረስንም። Group create አድርገን እንዴት አድርገን support ማድረግ እንዳለብን እያወራን ነበረ ማለት ነው። እና እኛን አታግዙም የማለት አቅም የላትም፣ እውነት ለመናገር የላትም፣ በእውነት የላትም። እና እኔ በጣም ጌታን በጣም ነው ያዘንኩት። ገና group ኡን ትላንት create አድርገን እንዴት አድርገን እንደምናግዛት እንዴት አድርገን support እንደምናደርጋት በውስጥ እያወራን ነው። እና ማለዳ ላይ እኔ ሌሊት ስራ ስለነበርኩኝ obviously ከስራ ስመለስ ስልኬን ሳየው ብዙ ተደውሎልኛል። መልሼ የደወልኩላት ለማኪ ማለት ነው። So I was trying to help her። ማለት help ም ስታደርጉ ሰዎች የሚሰድቧችሁ የሚናገሯችሁ የሆነ ነገር የሚያደርጓችሁ ከሆነ like ምንድን ነው የፈለገችው ማለት I don't even know what she need, I don't even know what she want. So የሰዎችን intention ፈልጋ ትኩረት ፈልጋ ወይ የሆነ ነገር ፈልጋ ከሆነ she has to let us know። So መታገዝ ያለበትን አግዘናታል።
In person ከጠየቀኝ ኤርሚዬ፣ አንገት የማያስደፋ social media ላይ እንዲማልለው ማገዝ ያለብኝን አግዣታለሁ። መርዳት ያለብኝ እህቴ ስለሆነች፣ በክርስቶስ አካሌ ስለሆነች፣ አንድም ቀን ግን አግኝቻት አላውቅም። ግን አግዣታለሁ። ወንድሞች አግዘዋታል። እህቶች በተለያየ ሀገር የሚኖሩ አግዘዋታል። ካገዝናት በኋላ ቤት ዘግታ after like 8 months, 9 months ድጋሚ መጥታ ቸግሮኛል አለች። የእሷን መቸገር ግን ከክርስትና ጋር ከወንጌል ጋር ማያያዝ አትችልም። አቅም የላትም፣ መብት የላትም። ወንጌል ወንጌል ነው። ሽሮና በርበሬ ሲጎድልብኝ በቃ ወንጌል አይሰራም የምልበት፣ ከእንደገና ደግሞ ልክ ሲሞላልኝና ስናግዘው በገንዘብ የሚቆም ወንጌል እንዲኖር አልፈልግም። እና anyways እና ማገዝ
አይዞሽ ውበትዬ፣ ውብዬ አይዞሽ።
እውነት እኔ
ኢየሱስ ነው። ይሄ ነው በቃ ቲክቶኩን ትንሽ እየረበሸ ያለ ማገናዘብ ከሚያጡ ሰዎች ላይ ነው። Conclusion ላይ ነው። በቃ ምንም አልተፈጠረም። I remember እኮ ነው የዛኔ ስንት ነገር ስታረጉ። ሎዚ የሰላም ላንቺ ይሁን። እስኪ ሎዚ፣ ዶክተር ሎዚ የቀጥይ እስኪ።
እሺ፣ ሁላችንም ሰላም እላችኋለሁ። I wish በዚህ በእንደዚህ አይነት ወሬ እንደዚህ አይነት ቦታ ባንገኝ guest ላይ ግን አንዳንዴ ነገሮች እንደዚህ ከሆኑ ደግሞ ማውራት ስላለብን ነው። To be honest ዛሬ እየተወራ የነበረውን ነገር እኔ አላቅም ነበር። መታመሟን ራሱ ማለት ይሄ አሁን ሁለተኛ ላይ ህመም አለኝ ያለችውን አላቅም ነበር። ግን ከዚህ በፊት የነበረውን previously ታማ ከኔ ጋር እናወራ ነበር። Document ኦች እንቀያየር ነበር። እኛም ጋር ካሉ ሐኪሞች እናወራ ነበር። Each everything የነበራትን follow up ሁሉ ተከታትለን መጨረሻ surgery እንደሚያስፈልጋት ተነጋገርን፣ ተወሰነ። Even private government ሁላ ተባብለን ከዛ በቃ አማራጩ ከተገኘ private በግል በሚያክሙ የመንግስት ሆስፒታሎች እንደሚደረግላት አወራን። ከዛ የሚያስፈልጋት ብሮች ምናምን እናወራ ነበር። ያው actively እንኳን በቀን በቀን ባላገኛት ግን አብዛኞቹን document ኦቿን እየተላላክን በምንችለው ነገር ሁሉ እናወራ ነበር። ከዛ ውቤ ቤት በጣም ትዝ ይለኛል የምናውቃቸውን ሰዎች ሁሉ share እያደረግን ለዛ ነገር support እንዲያደርጉን ጌታ ይመስገን በጣም በቃ በዛኑ ሰዓት ላይ ከምንጠብቀው በላይ ተገኘልን። Procedure ኡ ተሰራላት። ሆስፒታልም ሄጄ አይቻታለሁ። ከሆስፒታልም በኋላ ስትወጣ ቤቷ ሄደን እኔና ቴዳ ወንድሜም አይተናታል። ደህና መሆኗን፣ በጣም ደህና ነበረች። በጣም thankful ነበረች። በጣም ደስተኛ ነበረች። እና I thought እኔ ከ social media ስትርቅ ያው እንግዲህ እረፍቱን ፈልጋው ከ social media መራቁን ፈልጋው ስለመሰለኝ ከዛ በኋላ ማለት follow አላረኳትም፣ አላገኘኋትም። እና አሁን ሰሞኑን ሳይ on and off live ላይ አያታለሁ እና ምንድን ነው የፈለግሽው contact አድርጊኝ ምናምን ብዬ comment ላይ ጽፌ ዝም ብዬ ወጣሁኝና ዛሬም የነበረውን ድጋሚ መታመሟን እርዳታ እንደሚያስፈልጋት እውነት ጌታ በሚያውቀው አሁን ያለውን አላቅም። ከዚህ በፊት ግን ቅዱሳን ወንድሞች እህቶች፣ እሷን የማያውቁ ሁሉ እኛን የሚያውቁ በእንትና ስም፣ በሎዚ ስም፣ በውቤ ስም እያሉ በጣም support ሲያደርጉን የነበሩ ሰዎች ነበሩና አሁን ያለውን ግን አላቅም። በነገራችን ላይ ሰውን የምንረዳው ጴንጤ ስለሆነ፣ ኦርቶዶክስ ስለሆነ፣ ሙስሊም ስለሆነ አይደለም። እሺ፣ እኛ የወንጌል አማኞች ለሰው ልጆች ሁሉ የሚያስፈልገውን ልናለብስ፣ ልናጠጣ፣ ልንንከባከብ ከጌታ የሆነ ዘንድ ትእዛዛችን ነው። ከክርስቶስ ኢየሱስ ያገኘነው ፍቅር ያንን እንድናደርግ ያስገድደናል። በቃ ኢየሱስ ያንን ስላደረገ፣ ኢየሱስ የተራበን ስላበላ እናበላለን። ኢየሱስ የተጠማን ስላጠጣ እናጠጣለን። ኢየሱስ ለታረዘው ሁለት ያለው አንዱን ይስጥ ብሎ ስላስተማረን ያንን እናደርጋለን እንጂ የወንጌል አማኝ ስለሆነች ብቻ አይደለም የምንረዳት እና ከጌታ ቤት ልትወጣ እየነገረችን እያስፈራራችን ስለሆነም ደግሞ ደንግጠን የምናደርገው ነገር አይኖርም። እህታችን ስለሆነች እርዳታ በሚያስፈልጋት ጊዜ ከጎኗ ልንቆም ቃሉ ስለሚያዘን ልባችንም እንደዛ እንድንራራ ስለሚያደርገን ያንን እናደርጋለን። በዚህ ልባችን አይሸበርም። ኤርሚዬ በሆነው ነገር፣ አሁን እየሆነው ባለው ነገር ልባችን አይሸበርም። ይችን አጋጣሚ ሲጠባበቁ የነበሩ ሰዎች እንዳሉ እናውቃለን። የሚችሉትን ያድርጉ። ከስጋ እርዳታዋ ይልቅ የነፍሷ እረፍት ስለሚያስፈልጋት ምናልባት እኔ እንግዲህ ሳስበው ምናልባት ቲጂዬ ምናልባት psychologically depressed ሆና ሊሆን ይችላል። ሌላ ክትትል ሊያስፈልጋት ይችላል። ሌላ ነገር ውስጥ ገብታ ሊሆን ይችላል እና ስታወራ ማየታችኋት ከሆነ በጣም depressed እንደሆነች ነው እየተናገረች ያለችው። እንትን አሉኝ አሉኝ ነገሩኝ እንዲህ አሉኝ ምናያችሁ አሁን ህመሟ ብቻ ሳይሆን በጣም እየተጨነቀች ያለችው በጣም she was depressed፣ በጣም psychologically stress ውስጥ ያለች እህት ነች የምትመስለው። ስለዚህ ሰው አሁን በእሷ side ያለውን እንትኑን እንተውላትና አሁን ያለች እየደረገች ያለችውን ነገር በመጀመሪያ የነፍሷ የነፍሷ መዳን ያስፈልገናል። የነፍሷ እረፍት ያስፈልጋታል። ከዛ በኋላ ማንም ብትሆን ምንም ብትሆን የሰው ልጅ እርዳታ ካስፈልጋት፣ የገንዘብ አቅም እርዳታ ካስፈልጋት፣ የምግብ እርዳታ ካስፈልጋት፣ የምንም ነገር እርዳታ ካስፈልጋት ማንም ብትሆን እናደርግላታለን። ምንም ብትሆን እናደርግላታለን። የትም ብትሄድ እናደርግላታለን። የጌታ ልብ ያለው ሰው ሁሉ ያንን ያደርጋል። ስለዚህ ሌሎች አሁን እያደረጉ ያሉትን ነገር እኛ አናደርገውምም፣ አያስደነግጠንምም፣ አይሰማንም። ጌታ በረዳን መጠን ያኔም ደስ ብሎን ያደረግነው፣ by the way በጣም ደስ ብሎን፣ ሲሞላላት ደስ ብሎን፣ ትርፍ ሲሆንላት ሁላ ደስ ብሎን፣ የሚያስፈልግሽ ይሆንልሻል ብለን እንጂ ጴንጤ ነሽ ብለን አይደለም ያን ያመጣናት። ጸልየናል። ስለዚህ ያንን ያደረግነው እምነቷን አይተን አይደለም፣ እህትነቷን አይተን ነው፣ ሴትነቷን አይተን ነው፣ መታመሟን አይተን ነው። አሁንም ልባችን በዛ አይሸበርም። እችን አጋጣሚ የተጠቀሙ የሰፈር ድራማ ተረት ነገር ለመስራት ለሚፈልጉ ለነዛ እድል አንሰጥም። ግን እንግዲህ ኤርሚ እንደውም ቅድም በውስጥ ጽፌልህ ነበር፣ ወይን አይቶት ስታወራ feel ያደረግኩትን ነገር በውስጥ ጽፌልህ ነበርና እንግዲህ እኔ የማውቀው ይሄንን ነው። ተባረኩ።
ይቅርታ እሺ። እኔ እንግዲህ መሀል መሀል ከገባው አትፍረዱብኝ ዛሬ ማለት ነው ብዬ specially ያው ጸባይን ታውቂያለሽ።
ችግር የለም። አይ no፣ ቀጥይ ቀጥይ። አይ no፣ ማን ይናገር የቀበረ ነው ምናምን የሚባል አንድ አማርኛ አለ። Yeah፣ ቀጥይ ቀጥይ።
Yeah፣ ሄቡ ትናገራለች። ግን እኔ ማለት የምፈልገው እዚህ ውስጥ ያላቸው እህትና ወንድሞች በድፍረት መናገር የምችለው ነገር ቢኖር ቲጂን ከኔ በላይ ብዙ አታውቋትም። ረጅም ጊዜ መጥተናል። ምን እንደምትፈልግ በደንብ ነው የማውቀው። በጣም በቅርበት ሆኜ ማለት ነው። አንድ ጊዜ አይደለም ብዙ ጊዜ በምንችለው አቅም support አድርገናታል። እና ይሄ it's not about like የክርስትና ምናምን የሆነ ፈልጋ ኦርቶዶክስ ልትሆን ምናምን አይደለም። Problem is finance፣ የገንዘብ ችግር ነው። የገንዘብ problem ነው። ገንዘብ ፈልጋ ነው እንጂ ሌላ ከምንም ከእምነት ጋር ከጌታ ጋር የሚነካካ ነገር አይደለም፣ አይደለም። ይሄ የፈለገችው ገንዘብ ነው። በቃ አለቀ። ቃል በቃል እንደዛ ነው ያለችው። እኔም ደግሞ ቃል በቃል ያንን እንደምትፈልግ አውቀን በ group እዚህ ጋር ሄቪ ያለች አንድ እህት አለች። ትላንትናም ሌሊት ስናወራ ነበር። ዛሬ morning ላይም group create አድርገን ስናወራ ነበር። ስለዚህ 791 ሰዎች በእንትን በእምነት ምክንያት ነው ምናምን የምትሉ ውሸት። የፈለገችው ገንዘብ ነው። ገንዘብ ፈልጋ ሄዳለች። ከሄደችም በዛ ምክንያት ብቻ ነው እንድታውቁ የምፈልገው ማለት ነው። Evidence ካላችሁኝ evidence ስላለኝ፣ መረጃ ስላለኝ ማለት ነው። So ከጌታ ጋር አታገናኙት። ገንዘብ ሳጣ ወይም ደግሞ እህቶቼ በውስጥ ሰደቡኝ፣ ክርስትናው ምንም support አያደርገኝም፣ inspired አያደርጉኝም፣ ስለዚህ ልቤን ሰብረውታልና ኦርቶዶክስ ውሸት፣ ውሸት። ክርስቲያን ሆኖ የሚሳደብ፣ ክርስቲያን ሆኖ ለእህቱ መልካም የማያደርግ፣ ክርስቲያን ሆኖ ለእህትና ለወንድሙ የማይጸልይ የለም። ጌታ የገባው ሰው እግዚአብሔር ምስክር ለጠላቱ ክርስቲያን ይጸልያል። የወንጌል አማኝ እናውቃለን። ጌታ የገባን ሰዎች እናውቃለን። በእውነት ነው የምላችሁ። ስለዚህ እህትና ወንድሞቼ የገንዘብ ችግር እንጂ የክርስትና ጉዳይ አይደለም፣ አይደለም። ከጌታ ጋር የሚያገናኘው ነገር የለም። በቃ ፈለገች፣ ወደደች፣ ሄደች። That's it። ስለዚህ ሄቡ አለች እዚህ ጋር፣ ሄቡ ታውራ። እኛ 100% እርግጠኛ ስለሆንን ስለምናውቅ ገና ሲጀመር አብረን ስለሆንን ይሄን እንድታውቁ ስለፈለግኩ ነው። ስለዚህ ኦርቶዶክሳውያን የሆነ እውነት ገብቷት ወንጌልን አይደለም፣ አይደለም፣ የገንዘብ ጉዳይ ነው። ገንዘብ ፈልጋ ነው። ገንዘቧን ስታሟሉላት ደግሞ ወይ ትመለሳለች ወይ anything ማለት ነው። ሄቡ ትቀጥል።
እሺ ሄቡ ያለሽ አይደል? ሄቡ አለሽ። Share tap tap አድርጉ። እስከዛ እህቶች እስከሚያወሩ share share አድርጉ። Tap tap። አዎ ትሰሚያለሽ። ቀጥይማ።
እሺ እናቴ፣ ሰላም ለእናንተ ይሁን። ውቤ ያው ያለውን እንትን ነገሮች ተናግራለች እና እኛ እንደውም እያሰብን የነበረው ከሀገር የመውጣት ሀሳብ ስለነበራት ያንን ነገር እኔ እንዳስተካክልላቸው ምናምን ሁሉ ስናወራ ነበረ። Like ሁል ጊዜ በገንዘብ እርዳታ ወደ ውጭ እንዳትወጣ እስከ መጨረሻው የመውጣት ሀሳብ ስለነበራት ያንን ነገር ወደ ማስተካከል ገና አልጨረስንም። እኔ ግራ ስለገባኝ ነው። አውርተን እራሱ አልጨረስንም። እኛ ጨርሰን ለእሷ ልንነግራት ብዙ ነገሮችን አስበን እያወራን በነበርንበት ጊዜ ነው እሷ live ላይ የገባችውና እኔ ሁሉ ደንግጫለሁ። የተፈጠረው ነገር በጣም ነው ያስደነገጠኝና እኔ የሚመስለኝ just የኛ ችግር ወይ የኛ እጥረት ነው ብዬ የማስበው ነገር የለም። እኛ የምንችለውን ነገር ሁሉ አድርገናል። በውስጥም ማውራት ያለብንን ነገር አውርተናል። ጊዜ አልሰጠችንም። ገና ትላንትና ነው። ትላንትና I think ከሰዓት አካባቢ ይመስለኛል አይደል ውቤ?
ከሰዓት ነው። So ማታ ላይ group አደረግን፣ ከእሷም ጋር አወራን፣ ተደዋወልን። ውቤ እንዳለችው እኔም ብዙ አመት ነው ማውቃት ቲክቶክ ላይ፣ I think 5 አመት እንደዛ ይሆነናል። እና ሳቃት እንዲህ መንፈሳዊ ነገሮች ላይ ነው ማውቃት። ምናልባት ድክመት ሊኖርባት ይችላል፣ እንደተባለውም ደግሞ የገንዘብም ችግር ሊኖር ይችላል። በዛ ላይ ደግሞ ሰው በጣም የሚፈልጉ ሰዎች ደግሞ ሊኖሩ ይችላሉ። እኔ የተረዳሁት ያን ነው እና ያ ነገር ይመስለኛል እሷ እንደዛ እንድትል ያደረገው። አንዳንድ ሰዎች ደግሞ አጋጣሚ ለመጠቀም የምትሞክሩ ሰዎች በጣም ነው የሚያሳዝነው። ምክንያቱም እኛ አልጨረስንም፣ ጴንጤ አይረዳም ምናምን የሚባለው ነገር አልጨረስንም፣ ገና እያወራን ነው። እድል አልሰጠችንም። እድል ብትሰጠንና ብንጨርስና ያሰብነውን ነገር ብናሳካ፣ እንደውም እያወራን ነበረ ከመቅዲ ጋር ትላንትና፣ የጤናዋን ነገር ትጨርስና ከዛ በኋላ ከሀገር የመውጣት ሀሳብ ስላላት እሱን ነገር እናደርጋለን ብለን ገና እያወራን ስለነበረ ነው። አትረዱም ማለት አይቻልም። ምክንያቱም እየረዳን ስለነበረ፣ የምንችለውን ሁሉ እያደረግን ስለነበረ፣ ለዛውም እስከ መጨረሻው ሁሌ የሰው እጅ እንዳታይ እሷ በራሷ ሰርታ ነገሮችን እስክታስተካክል። I don't know፣ ብቻ በጣም ነው ግራ የገባኝ። እኔ ወሬ ብዙም አልችልም፣ ግን በጣም ነው የሚከብደው። እኛ ምንም ያደረግነው ነገር የለም ለማለት ነው የምፈልገው። ኤብራትዬ፣ ውብዬ።
እሺ፣ ተባረኪ፣ ጌታ ዘመንሽን ይባርክ። እንኳን አይ የነበራችሁ ልጆች እንድትናገሩ ነው ዋናው ፍላጎቱ እንጂ እሷ ግን በግልጽ ቅድም ኤርሚ ጠየቃት እኮ፣ አንቺ አትፈልጊም ወይ አልረዱኝም ነው ወይ bullying አረጉኝ ነው የምትል። ተሰደብኩ፣ በውስጥም በውጭም አስጨነቁኝ፣ በዋትሳፕ ምናምን ነበር እየደጋገመች የምትለው። እንግዲህ ወገኖች
እና ካልረዳችሁኝ ጌታን ተዋለሁ። ወዳጆቼ፣ ክርስትና ስትረዳ የምትቆምበት፣ ስታጣ ጥልኸው የምትሄደው አይደለም። ኢየሱስ ገብቶ ከመጣክ ማለት ነው በቃ ኢየሱስን ብቻ ትመለከታለህ። እየተራቡ በጫካ እየተበሉ ወንጌልን የሚናገሩ እኮ ሰዎች አሉ። Still አሁን ደግሞ በዚህ ያለፉ አባቶች አሉ እኮ እንዴ። አንተ ከኪስህ ሲጎል ጌታን ተዋለሁ መተህ የምታስፈራራበት እንደዛ የለም። እርዱኝ እኮ ችግር የለውም፣ ማንም ይሁን አልኩ። በቃ ኦርቶዶክስም ይሁን ሙስሊምም ይሁን ከደከመ ገንዘብ ካስፈለገው እንቆረሳለን። አለቀ። ምንም ችግር የለውም። ግን በጌታ አይደለም የምታስፈራራው። ክርስትናን ተዋለሁ ብለህ አታስፈራራ። ገንዘብ ካልሰጣችሁኝ እንዴ ሲጀምር እኮ አልኩ፣ ሲጀምር ጌታ የገባው ሰው ካልሰጣችሁኝ ብሎ ሊያስፈራራ አይችልም፣ አይችልም በጭራሽ። እንደዛ አይነት ክርስትና እኔ አላቅም፣ እኔ አላቅም። So ይሄ እንደው ላሞኛችሁ አይነት ነገር ነው፣ ላሞኛችሁ አይነት ነገር ነው። እና እህቴ ትዕግስት፣ አሁንም እኔ ለአንቺ ያለኝ ምክር ወደ ራስሽ ተመልከቺ፣ ተረጋጊ፣ church መሄድ ጀምሪ፣ ከዛ ፓስተሮችሽን አግኚ። ያለብሽን ችግር እኮ በቃ ይኸው እኮ እኛ መካፈል ምንችል ወንድሞች ነን። ችግር የለውም እኮ እሱ የገንዘቡ ጉዳይ አይደለም፣ የህይወት ጉዳይ ነው። ህይወትሽን ግን በገንዘብ እያስፈራራሽ ግን እየመጣሽ እንደዚህ ካላረጋችሁ የምትይ ከሆነ ግን እሱ ሞኝነት ነው፣ በቃ ሞኝነት ነው። እኔ አሁን አልደራደርም፣ በእንደዚህ አይነት ጉዳይ አልደራደርም። በክርስትናዬ ላይ አልደራደርም። ሰው መጥቶም በክርስትና እንዲያስፈራራኝ አልፈልግም። ምክንያቱ የተከፈለልህ ቅዱስ የሆነው የእግዚአብሔር ልጅ ደም ነው። በቃ አለቀ። እሱን አይተህ ካልመጣክ ሂድ፣ በቃ ያው መንገዱን ጨርቅ ያድርግልህ። እሱ ህይወት ካልሆነልህ ገንዘብ ህይወት አይሆንህም። የምሬን ነው የምላችሁ። መኪና ገዝተን ብንሰጥሽ ህይወት አይሆንሽም፣ የክርስቶስ ደም ህይወት ካልሆነልሽ ማለት ነው። እሱን ተመልክተሽ መቆም ካልቻልሽ ቤት ገንብተን ብንሰጥሽ እንኳን ምንም አይጠቅምሽም። በቃ አይጠቅምሽም፣ ህይወት አይሆንሽም። እሱ so በኢየሱስ የሚደራደር ሰው በቃ ያመኛል። So ይሄን ለማለት ነው። እኔ ይሄን አውቃለሁ። የኤርሚጋም የነበረውን ነገር ስለነበርኩ guest ላይ አስታውሳለሁ በስርዓት። እና ተባረኩ እህቶች ያደረጋችሁ አሁንም እየጣራችሁ ነበር በውስጥ ለማውራት፣ እኔ በደንብ ነው የማውቀው። እና እናንተም ጌታ ዘመናችሁን ይባርክ። ተባረኩ። ወዳችኋለሁ።
ተባረክ ብሩክዬ፣ ጌታ ዘመንህን ይባርከው። ማይክዬ፣ መጀመሪያ ወንድማችን ማይክዬ sorry ይቅርታ ልል እወዳለሁ።
እኔ ላውራና እወርዳለሁ።
እሺ፣ ማቀጥ እሺ፣ ተባረኩ። Tap tap share አድርጉ። Subscribe ያደረከው ተባረክ፣ ያየው ነው። ተባረኩ ወገኖች። እሺ፣ ቀጥል።
እሺ፣ እኔ ያው ዛሬ እኔ ነኝ እንዲሰበሰብ ያደረግኩት የዛሬውን ፕሮግራም ማለት ነው። እና ምንድነው ትናንትና አላቅም፣ ከዚህ በፊት መሰብሰቡን አላቅም፣ ግን ቲጂን ማውቃት 7 ዓመት ምናምን ይሆናል ከፌስቡክ ጀምሮ። እና ትናንትና ገብታ በጣም እያወራች ነበረ፣ ውቤም ነበረች እና በቃ እኔም ገብቻ አውርቻታለሁ። ጌታን ብለን ነው እንጂ የትኛውም እምነት ላይ ብንሆን ከሰዎች ጋር ልንጣላ ልንጋጭ እንችላለን። ረዥም ነው ያወራነው። ከዛ ውቤ መታ በቃ እኔን የምታከብሪኝ ከሆነ ዘግተሽ ውጪ አለቻት እና ዘግታ ከወጣች በኋላ አንድ ሰሙ የሚባል ልጅ እና እኔ አውርተን ኤፊ ጋር ሄደ። ከዛ ኤፊ እኔ እንደዚህ ሰዎችን አልረዳም፣ በጣም ብዙ ስሜ ስለሚጠፋ ብዙ ነገር ስለተባልኩኝ እንደዚህ አላሰባስብም፣ ግን በምትረዱ ሰዓት እረዳለሁ ሲል አይ ጉዳዩን ውቤና ዶክተር ስለያዙት በእነሱ በኩል እንጨርሳለን ተባለ። ከዛ እኔ ደወልኩላትኝ ትናንትና account ሽን ብዬ እንትን አልኳት እና እኔ እርዱኝ ነው ያልኩት፣ ታምሜ ያለው ነው ያልኩት፣ ጡቴ surgery መሰራት አለበት፣ በጣም ብዙ ነገር አለች ማለት ነው። እና የሚሰማኝ አጣው ምናምን በጌታ ፊት እኔ ከዚህ በፊት ያለውን አላውቅም። ከዛ አወራኋት። ዛሬ ከእንደገና ስናወራ አይ እነ ውቤ ከፕሮቴስታንት የምትወጪ ከሆነ፣ ያው ከታች ማስቱ ስላለች ማለት ነው፣ ከፕሮቴስታንት የምትወጪ ከሆነ አንረዳሽም ብለውኛል። እኔ ደግሞ ስለ ሃይማኖት አይደለም፣ በጣም ታምሜ ያለው ብዙ ነገር አለችኝ ማለት ነው። እና ያው እየሰማችኝም ይሆናል ከላይ። ከዛ በቃ እሺ ብለን አወራን። ትናንት የነበረው ነገር ደስ ስለማይል ስለነበረ ማለት ነው። ስለዚህ ዛሬ ምንድን ነው እኔ
ቆይ አንዴ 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 ቆይ እህትዬው፣ ቆይ አንዴ እህትዬው፣ ውብዬ እንደዛ ብላችኋታል? ከፕሮቴስታንት የምትወጪ ከሆነ መቼም እንዲህ አይነት ነገር እንደማትናገሪ በደንብ ነው የማውቀው፣ ግን ልጠይቅሽ እዚሁ።
No፣ ያው ሄቪ አለች፣ no no እያለች ነው። አንድ ላይ ነው ያወራ ነው። አላልኩኝም፣ በፍጹም ልል አልችልም። ግን ደግሞ እኛ ለእሷ ገንዘቡን የምንሰጣት በጌታ ቤት ማቆያ አይደለም፣ ማቆያ አይደለም፣ ማቆያ አይደለም።
ይታያችሁ ልክ ነው። ልክ ነው።
ወንጌል ህይወት ነው። በቃ እንደዛ አላልኩኝም። ዛሬ ቲጂን መርዳት የጀመርነው ዛሬ አይደለም። ከ4 ዓመት ጀምሮ ማንም ሰው ስለ ቲጂ መናገር አይችልም። በእውነት ነው የምላችሁ። ስለዚህ ማቆያ አይደለም ለእሷ የምንሰጠው ገንዘብ ጌታ ቤት እንድትቆይልን አይደለም። በቃ ገብቷት ከሆነ ትቆያለች። ግን እንደዛ አላልኩም። ኤርሚ sorry።
Thank you። እሺ እህታችን ቀጥይ። Yeah።
እሺ፣ ከዛ በኋላ እኔ ሰሙ የሚባለው ልጅ አወራሁትና ሰዎችን በቃ invite እናደርጋለን። ግን በጣም ረዥም ሰዓት ነው ያወራነው። ምናልባት እሷ ስልክ ላይ እኔ ላይም record ይኖራል ማለት እዛ ጋር ወጥቶ ምንም ፕሮቴስታንትን መሳደብ ፕሮቴስታንትን መናገር በጣም ትናንት ብዙ ሲባል ስለነበረ እንደዛ በቃ መባባል የለም። እዚህ ጋር ወጥተሻል፣ ታመሻል፣ ሰው እንዲያሳክምሽ ነው። ስለዚህ ኦርቶዶክስም ይሁን ሙስሊምም ይሁን ሁሉም ሰው የቻለሽን support እንዲያደርግሽ እናደርጋለን ተባብለን ነው ዛሬ live ላይ ገባችሁ ማለት ነው። ሰሙም ነበረ። ልክ live ተገብቶ ተመስገን ሲመጣ ሌላ ታሪክ ሆነ ማለት ነው። በጣም ስድብ ነበረው ምናምን ደስ አይልም ነበር እና እኔ ራሴ በእውነት ሁላችሁንም ይቅርታ ጠይቃለሁ። እኔ ስለነበርኩኝ ዛሬ እንደዚህ እንዲሆን ያደረግኩት አላቅም ነበር እና እኔ ራሱ ሳወራ በጣም ይሰድቡኛል ከስር፣ እስቲ አሁን አስገቢላት እንደዚህ አትሰጧትም ምናምን።
ይቅርታ እህቴ ድጋሚ ስላቋረጥኩሽ አንዴ ትቀጥያለሽ። አንቺ ሆነሽ የምትቀጥይው መጨረስ ስላለብሽ በጣም ይቅርታ ግን ስላቋረጥኩ። ይኸውላችሁ ወንድሞች እናቶች፣ ብዙ ድካም ብዙ ነገር ቢኖረንም እኔ እንዳንድ የወንጌል አማኝ ትናንትና አይደለም ጌታ የተቀበልኩትኝ፣ በእነዚህ ከ25 እስከ 27 ዓመታት ባሉበት ዘመናቶች ውስጥ ወደ እግዚአብሔር ሕዝብ ከተቀላቀልኩ ጊዜ ጀምሮ ኢየሱስ ጌታዬ ነው ብዬ አምኜ እኔም ጴንጤ ነኝና በነበርኩባቸው በእነዚህ ዘመናት ያየሁት አለ የታዘብኩት የራሴ የህዝቤ የጴንጤው ድካም ነው ብዬ የምለው አለ፣ ብርታቱ ነው ብዬ የምለው አለ። እንደዚሁም ደግሞ እኔንም ልክ እንደዚሁ የሚገመግሙበት ማለት ነው። በመስጠት አቅጣጫ ግን brother ይኸውልህ አትልፋ። ጴንጤን በመስጠት አቅጣጫ አታማውም። እንኳን ላመነበት ነገር አይደለም ለተታለለበት ነገር ሁሉ እንኳን ይሰጣል። ለመስጠት አሁን አንዳንዶቹ በጣም ከመጓጓቻቸው የተነሳ ግድ የለም በቃ ዝም ብለን ብንረዳት የጌታን ቸርነት ብናሳያት ብሎ የሚል ህዝብ ነው። ይኸውልህ፣ እየተታለለም እኮ ማለት ነው። እያታለለ ዝም ብሎ የሆነ አጭበርባሪ መጥቶ ቀሰፈኝ፣ ወጋኝ፣ ያዘኝ ብሎ ቢል እዚያ ያለ በሙሉ ነው አዋጣ ተብሎ ሲባል የሚያዋጣው፣ አዋጣም ተብሎ ሳይባል ለማዋጣት የሚሯሯጠው ማለት ነው። አትድከሙ ወንድሞች እናቶቼ። ጴንጤ አይረዳም ብላችሁ ለምትሉ መቼም ግብዝነት እንዳይሆን please፣ እንደው በጌታ ልለምናችሁ። እዚህ ጋር ሌላውን ተዉት፣ ሩቅ አይደለም። ትናንትና እንደው በጣም ይቅርታ ሚኪሻዬ፣ አንተም ስለጻፍክ ታች comment ኡን ስላየው ማለት ነው። ትናንትና እንኳን የወንድማችን የአቢኒና የወንድማችን የጆሲ ኦርቶዶክሳውያን ወገኖች አማኞች ናቸው። በካንሰር በሽታ ታመው የሚሰቃዩባቸው እህቶች አሉ። ሚኪሻዬ ሚኪ ኦርቶዶክስ ወንድሜ ማለት ነው። እሱ ቤት ፕሮግራም አድርጎ አየሁኝ።
እና ገባሁኝ። ጠዋት በዚህ ሰዓት አካባቢ ነው ልጆች ወደ ትምህርት ቤት የምወስድበት አካባቢ የነበረበት ሰዓት ነው። እና ገብቼ ስጠይቀው የአቢኒ ወንድም እህት ታማ ነው፣ ሌላኛውም ወንድም እንደዚሁ ብሎ አለኝ። ስለዚህ አሁን ትምህርት ቤት ልጆች የምወስድበት ሰዓት ላይ ነው። ነገ ጠዋት በእናንተ አልኩትኝ። በእኔ ትናንትና ምሽት በእኔ ጠዋት በእናንተ ጠዋት ላይ ግባና እኔም እገባለሁ ብያልኩኝ። አብረን ገባን። እሱ ቤተሰቦች ብዙ ሳይመጡ ሲቀሩ share ሳይደርስ ሲቀር post እናድርጋሉ። Post አድርገንም ሰው እንትን ሲል ሚኪ ወደ እኔ ቤት መጣ። አጭር ሰዓት ላይ ነው። ይኸው ሚኪ ከታች ጽፎታል። ኤርሚ አለ፣ ጠዋት በአንተ ቀናነትና በወዳጆች ትብብር በዛች አጭር ሰዓት ለነ አቢኒ እና ለነ ጆሲ ማለት ነው 200,000 በላይ እንደተሰበሰበ ሰማሁ። ክበርልኝ ወንድሜ የተባበራችሁ ሁሉ ብሎ አለ። ይኸው ሚኪ ወንድማችን ኦርቶዶክስ ማለት ነው። ልብ በሉ። አሁን ሚኪዬ ኦርቶዶክስ አማኝ ነው። እነ አቢኒም ኦርቶዶክስ አማኝ ናቸው። እነ ጆሲ በኦርቶዶክስነት በሃይማኖት አይደለም እኛ የጌታን ቸርነት በጎነት የምናደርገው። ትናንትና ምሽት ላይ ማለት ነው፣ ምሽት የኔ ልጆቼ ሁሉ እየተንጫጩ ሚኪሼ አጭር ሰዓት ነው ያለን፣ ግን በዚሁ የምናደርገውን እናደርግ ብለን በሚል ሚኪዬ መጣ። ኦርቶዶክሳውያን ወንድሞች መጡ። እዛው የታመሙት እህቶች ወንድሞች እና እህቶች ማለት ነው። ምን ልላችሁ ነው? ጌታ እግዚአብሔር ምስክር ነው። ጴንጤን በዚህ ጉዳይ አታሙትም። ልክ እሷ በጌታ ነኝ ብላ ተደርጎላት እንዳልተደረገላት ወጥታ ጌታንና የጌታን ሕዝብ ስታሰድብ ነው የሰማኋት። እዚህ ላይ ደግሞ እኔ አይሆንልኝም፣ ማንም ሁን ማንም አስቆምሃለሁ ማለት ነው። እውነቱ እውነት ከሆነ እውነቱን አውጥተህ ትናገራለህ። አፈርጠዋለሁ። ምንም የምታፈርጭው ነገር የለም። ምንም የምታፈርጠው ነገር የለም። የምታፈርጡትም ነገር ካለ ይፍረጥ፣ የሚመግል ነገር ካለ ይምገል። ጴንጤን ግን ደግመዋለሁ፣ በመስጠት አታማውም ነው ብዬ የምልህ፣ አታማውም። ይኸው ትናንትና ምሽት እኔ ጋር ጠዋት ነው፣ ይኸው ነጋ ማለት ነው። ያንን አደረግን። ልጆቼን አስጠናሁኝ፣ ከእነሱ ጋር ተጫወትኩ፣ ተኛን። አሁን ይኸው ጠዋት ላይ ማለት ነው። አሁን የትምህርት ቤት መሄጃ ሰዓት ነው። 7 ሰዓት ከ20 ነው እኔ ጋር አሁን ጠዋት ማለት ነው። ለኦርቶዶክሳውያን ወንድሞቻችን እንኳን ወደ 200,000 የኢትዮጵያ ብር ተሰባሰበ። ትናንትና አጭር 1 ሰዓት ተኩል ይሞላል። ሚኪሻይ ካለህን እስኪ ሚኪዬ 1 ሰዓት ተኩል ይሞላል ወይ ከታች ጻፍልኝ፣ የግድ መግባት አይጠበቅብህም። 1 ሰዓት ተኩል ይሞላል። ያንን ስብሰባ ያደረግንበት I don't know የሚሞላ እንኳን አይመስለኝም። እንደው ከሞላ I don't know አይሞላም። አንድ ሰዓት እንኳን ተኩል ምናልባት I don't know ሞልቶ ከሆነ እንደዛ። ልብ በሉ። መኖር ካቃተ፣ ከጌታ ጋር መኖር ካቃተ ሌላ ጉዳይ ነው። ጴንጤ ስላልሰጠኝ ነው ምናምን ነገር ብሎ በሚል ግን ማሳበቢያ ወጥታ የጌታን ሕዝብ ነው ያሰደበችው። እኔ እዚህ ውስጥ ያላችሁ የወንጌል አማኞች ለሰዎች ሁሉ ቸርነትን በጎነትን እንድናደርግ ጌታ አስተምሮናል። ለእንደነዚህ አይነት ግን ስርዓት አልበኞች ግን እኔ እግዚአብሔር ምስክሬ ነው፣ መቀነታችሁን አትፍቱ። ለመስጠት መቀነታችሁን አትፍቱ ነው ብዬ የምለው። ጌታና የጌታን ስም የሚያሰድቡ ማለት ነው። በምንም አይነት መልኩ፣ በምንም አይነት ጴንጤ እንኳን ለወገኑ አይደለም ለሌላም ይረዳል። ትክክል ክርስትና የገባው፣ ያልገባው ስስታሞች አሉ። ያልገባው ጴንጤ አለ፣ በጣም ብዙ ስስታም ማለት ነው። ግን ለሰዎች ሁሉ መጽሐፍ ቅዱስ ይለናል፣ እንኳን ለወገናችን ለሰዎች ሁሉ ጭምር በጎነትን እናደርጋለን። ወንድሞች እናቶች፣ አሁን መታ የምትከሰን ማለት ለምንድን ነው? አዳኝ ጌታን እንጂ የምናውቀው፣ የዳነ ህዝብ እንጂ የምናውቀው በላተኛ ህዝብ አናውቅም ለማለት ነው። Thank you ሚክሻይ። Sorry ግን እንደዚህ comment ኡንም ስለጻፍክ ነው፣ እንደዚህ ማውራት አይጠበቅብኝም ነበር። ግን I don't know ምን ያህል ቆይታ ነው ያደረግነው? እኔ ሰዓቱንም ራሱ እንኳን አላስታውስም። 1 ሰዓት ተኩል ምናምን ነገር ቆይተናል። ሰላም በልና የምትለው ካለ ማለት ትችላለህ ሚኪሻይ።
እሺ ኤርሚ፣ እንዴት ናችሁ? ሁላችሁንም
ደህና ነን።
ሰላም ናችሁ? ያው እንግዲህ ርዕሳችሁን አላውቅም፣ እንደ አጋጣሚ ሳይ ነው። እኔም አሁን አካባቢ ነው የደረሰኝ information ኑ እና ደስ ስላለኝ በዛው እንግዲህ በሀዘን ላይ አብረህን ነበርክ። ደስ ሲለኝ ደግሞ ደስታውንም ደግሞ መናገር ስላለብኝ almost ከ200,000 ብር በላይ ጠዋት በነበረን እንዳልከው ከ1 ሰዓት ከ30 ያክል እንኳን አልቆየንም እና እንደ እግዚአብሔር ፈቃድ በእርሱ ቸርነት እንደ ሰው ተሰባስበናል። እንደ እንትን አይደለም ይሄ
Thank you.
ሌላ ጉዳይ አይደለም የተሰባሰብነው እንደ ሰው፣ እንደ ኢትዮጵያዊነት፣ እንደ ባህላችን፣ እንደ መተዛዘናችን ተሰባሰብን እና በተሰባሰብንበት ሂደት ቀናነታችሁን አሳይታችሁ ብዙ ፕሮቴስታንት የወንጌል አማኞች ብዙ ነገሮችን support አድርጋቸው የነበሩት ሰዎች ጥቂት ነበር። ጥቂቱም ሰዎች ቢሆን የቻሉ tap tap እያደረጉ፣ share copy link እያደረጉ፣ ደግሞ አቅሙ ያላቸው ሰዎች ደግሞ በገንዘብ በየአቅማቸው ልክ support አድርገዋል። ወንድሞቻችን ናቸው በማለት፣ ሰብአዊነት በማለት ለተጨነቁ ወገኖቻቸው ወንድሞቻቸው መድረስ ይገባናል በማለት የአቅማቸውን አድርገዋልና በዚሁ አጋጣሚ ኤርሚ አንተንም እናመሰግናለን። እዛ ፕሮግራም ላይም የተሳተፋችሁ ሁላችሁም፣ በቀናነት የተሳተፋችሁ ሁላችሁም እናመሰግናለን። መተባበር የሃይማኖት ጉዳይ አይደለም። ጉዳዩ የኢትዮጵያዊነት የሰብአዊነት ጉዳይ ነው። ከዚህ ቀደም በብዙ ጉዳዮች ላይ ተሳትፋችኋል። እንደ ሰው በቃ እንደ ሰው ተሳትፋችኋል። ይሄ የማይረሳ የማይፋቅ እውነት ነው። ስለዚህ ሰው ስንሆን ሁልጊዜም እንተባበራለን። ኢትዮጵያውያን ስንሆን ሁልጊዜም እንተባበራለን። የሃይማኖት ልዩነታችን ደግሞ የሃይማኖት ነው። በዛ ደግሞ እንከራከራለን። አንዱ ተቸገረ፣ አንዱ ታመመ፣ አንዱ ታረዘ፣ አንዱ ተራበ፣ አንዱ ተጠማ ሲባል ደግሞ እንደዚህ ሰብሰብ ብለን ደግሞ እንረዳዳለንና ይሄ ሃይማኖት የገደበው ዘር የሚገድበው ጉዳይ ሆኖ አላገኘሁትኝም በፍጹም። ይሄ የምንም ጉዳይ የለም፣ የሰብአዊነት ጉዳይ ሆኖ ሁላችሁም ይሄን አድርጋችኋልና በዚሁ አጋጣሚ በድጋሚ ሁላችሁንም በክርስቶስ ፍቅር በጣም ነው ማከብራችሁ፣ በጣም ነው ማመሰግነው ለትብብራችሁ፣ ላደረጋችሁት ሁሉ ነገር። እና እግዚአብሔር ለሁላችን ማስተዋልን ያድለን። ለታመሙት ሰዎች ደግሞ እግዚአብሔር ምሕረቱን ያድላቸው። የቀረውን ገንዘብ ደግሞ እግዚአብሔር እርሱ በራሱ መንገድ አሰባስቦ አድርጎ መጨረሻውን ፍጻሜውን እንደሚያሳየኝ በእግዚአብሔር ምንም ጥርጥር የለኝም። እግዚአብሔር ቸር ነው፣ እግዚአብሔር ያደርጋል እና ሁልጊዜም እንዲህ ያለ ትብብራችን በሃይማኖት ባንገድበው፣ በዘር በቋንቋ ባንገድበው በጣም ደስ ይለኛል። አንዱ ተቸገረ ሲባል መተዋወቃችን እዚህ ስር መተዋወቅ ዳጊ ነገ ምን እንደሚገጥመው አናውቅም። እኔም ነገ ምን እንደሚገጥመኝ፣ ኤርሚም እንደሚገጥመው አናውቅም። ሌሎችም ምን እንደሚገጥማቸው አናውቅም። በሃይማኖታችን ለሃይማኖታችን ወግነን እንከራከራለን፣ እንሞግታለን። ሰብአዊነት ግን በሃይማኖታችንም ጭምር የሚፈቀድ፣ ሃይማኖታችን ጭምር የሚያስገድደን፣ ክርስትናችን ጭምር ክርስቶስን የመምሰል ጉዳይ ስለሆነ ሁላችንም በዚህ ጉዳይ ላይ የመተባበር፣ የመተዛዘን፣ አዛኝ መሆን፣ በቃ በተቻለን አቅም አዛኝ ልባችንን ሳንቀይር በአዘኔታ ሁሉ ነገር ለማድረግ መልካሙን ነገር ብንረባረብ ብዬ በዚሁ አጋጣሚ መልእክቴን አስተላልፋለሁ። በድጋሚ ሁላችሁንም አመሰግናለሁ። እግዜር ይስጥልኝ ስላከበራችሁኝ በጣም ነው የማመሰግነው ቤተሰቦች።
ሚኪሻ በጣም ነው የምናመሰግነው እኛም በእርግጥ
በዚሁ አጋጣሚ ግን
አዎ፣ እሺ ጨርስ ሚኪ ጨርስ። I think አዎ፣ እሺ።
ይሰማል?
አዎ፣ ይሰማል፣ ይሰማል።
ኤርሚዬ፣ በዚሁ አጋጣሚ አንተን ከልብ ማመስገን እፈልጋለሁ። ማለት በቃ ምንም እንደው ፎቶን የአቢኒን ፎቶ ስታይ ነው ዘለክ የገባከውና አቢኒን ታውቀዋለህ። አቢኒ እንደው በራስም ስትናገር በጣም ቀና ልጅ ነው ብለህ፣ አዎ፣ እና በጣም ደንግጠህ ነበር፣ አዝነህ ነበረ እና አዘኔታህን በተግባር ስላሳየህኝ በእውነት እግዚአብሔር አምላክ በሁሉ ነገር ከአንተ ጋር ይሁን ማለት እፈልጋለሁ እና አመሰግናለሁ ቤተሰቦች።
አንተ ቤት ስለሆነ ነው የገባሁት ሚኪሻ። እሺ ሚኪሻ ጌታ እግዚአብሔር ይባርክ። አንተ ቤት ስለሆነ አንተ ጋር post ስላረከው ነው። ሌሎች ቢሆኑ ላላረገው እችላለሁ ብዬ አስባለሁ። ማለት ልቤ ከፍቶ ሳይሆን አንዳንዶቹ ስለ እኔ ያላቸው አመለካከታቸውም ጥሩ ስላይደለ ማለት ነው። አዎ በእምነት አንድ አይነት እምነት ላይ አይደለንም ያለ ነው። የተለያየ በእምነት የምንለያይባቸው የምንከራከርባቸው ጉዳዮች አሉ። ሚኪዬ ከአንተም ጋር ቢሆን ከሌሎቹም ጋር ማለት ነው። አንተ ጋር ግን ያየሁትኝ እና አቢኒ ጋር ግን ያየሁትኝ መልካም ጠባይ፣ ቀና ልብ አላችሁ ለእኔም ለወንጌላውያን አማኞችም ያየሁትኝ ማለት ነው። እና አንተ post ስላረከው ነው ራሱ የገባሁትኝ። በዚህ ሰዓት ነው፣ በዚህ ሰዓት አካባቢ ነው ልጆቼ ወደ ትምህርት ቤት እያዘጋጀው እንደውም ባለቤት ያልነበረችም ገባሁኝ። ያው እንደዛ ሆነ። ለእግዚአብሔር ክብር ይሁን። አሁንም ምናልባት የምትችሉ በዚህ በጎነት መሳተፍ የምትችሉ ወንድሞችና እህቶች የአቢኒ እና የሚኪ ማነው sorry የጆሲ እህት በካንሰር በሽታ ይታመሙ አሉ። ኦርቶዶክሳውያን ወገኖቻችን ናቸው። ለሰዎች ሁሉ ቸርነትና በጎነትን እንድናስተምር ጌታ ያስተማረን የኢየሱስ ክርስቶስን ፈለግ ነው የምንከተለው። እኛ ክርስቲያኖች ነን። ይህንን 200,000 ብር በዚህ አጭር ደቂቃ ውስጥ መሰብሰቡ በጣም ደስ ብሎኛል። ለእግዚአብሔር ክብር ይሁን። እዚህ ውስጥ ያላችሁ ግን ከሌላም ቤተ እምነት ያላችሁ ከእኛም ከወንጌላውያን አማኞች ሆናችሁ እነ ዶክተር ሻውል፣ እነ እህቴ ውብዬ፣ እነ ዶክተር ሎዚ ሌሎችም ሁሉ ጭምር የተባበሩበትን የገንዘብ መዋጮ አድርገን ቲጂ የተባለችዋን አሳክመን ስናበቃ ባጎረስኩ ተነከስኩ አይነት ነገር የወንጌላውያን አማኞችና አምላካችን ኢየሱስ ክርስቶስ ቤቷን ከፍታ ስላላስቻለኝ ነው ዘው ብዬ ገባሁትኝ። ገንዘባቸውን አዋጥተው የሰጡ ወንድሞች እና እህቶቼ የወንጌል አማኞች በዛ ገንዘብ ታከመች፣ ዳነች አይደል? ያዳናትን አምላክ እግዚአብሔርን በመዝሙር ልታመሰግን ሲገባት ወጥታ ዘፈን የከፈተችው የእነ አብዱ ኪያርን ማለት ነው። Blame አታድርጉ እሺ። ጴንጤም ብትሆን ስርዓት መያዝ አለብህ፣ አለብኝ፣ አለብን። ኢየሱስ ክርስቶስ ተወኝ እያለች ነበር አደባባይ ላይ ስትከስ የነበረችው። በእውነት እግዚአብሔር ኢየሱስ ክርስቶስ ቢተዋት፣ ጌታችን ቢተዋት በሕይወትም አትኖርም። ግን ቢተዋት ይህን ሁሉ ሕዝብ አስነስቶ ስለ እሷ ገንዘብ ቸርነትን አድርገው እንደዚህ ሰብስበው እንድትታከም ራሱ ሞገስን የሰጣት እግዚአብሔር ነው። ጉዳዩ እኔ አንዳንዱን ነገር እህቶችን በውስጥ ስለ ያወሩትን ነገር በአደባባይ ላይ ማውራት ስለማይገባ ነው። ጉዳዩ ግን አይደለም። እዚህ ውስጥ ያላችሁ የወንጌል አማኞች በቅንነት ማንም ሰው የገንዘብ እገዛ እርዱን ብሎ ካል አጭበርባሪን እንዳትረዱ፣ አጭበርባሪን እንዳትረዱ ወንድሞች እናቶች። በዚህ ጉዳይ ወንድማችን ፊራኦል ኢቲቻ በዚህ ጉዳይ ሌሎች ጴንጤዎች እንኳን ባናደርግ ፊራኦል ኢቲቻ ብቻ ፕሮቴስታንትን ወክሎ የጌታን በጎነትና ቸርነት አድራጊ ነው ወንድሜ ማለት ነው። ለስንቱ በስንቱ ቤት ጓዳ ውስጥ ገብቶ የእግዚአብሔር መልስ ሆኗል። ይሄ ወንድም በብዙ ሚሊየን ሚሊየን ነው ያልኩ ሚሊየን እንደሱ ሰጪ ኢትዮጵያዊ አላየሁም እኔ። ፕሮቴስታንት አይል፣ እስላም አይል፣ ኦርቶዶክስ አይል። ለኦርቶዶክስ የጥምቀት በዓል ጊዜ 100,000 ነው የሰጡ፣ 100,000 ነው ምናምን ነው 1 ሚሊዮን እንደዚህ ሲናገሩ ሰምቻለሁ። ግን ይሄን ወንድም እንደው ብሎ የሚሉት ሰጥቶም ያደክሙታል። እንደው ሌላ ጴንጤ እንኳን አይሰጥም ተብሎ ይባል ፍራኦል ኢቲቻ በሙሉ ጴንጤን ይወክለናል። አንድ ሰው እንኳን ተገኘ ተብሎ ይባላል። ግን እሱ ብቻ አይደለም፣ ሰው ሁሉ በየአቅሙ ግን ከጉድለቱ የሚሰጥ ነው። በመልካም ስራ እንሳተፋለን፣ በመልካም ስራ እንተባበራለን። የት እንሄዳለን? ሃይማኖት ሃይማኖት ነው። በሃይማኖት ብንለያይ ሚኪን በምንም ቆርጬ ልጥለው የማልችለው ኢትዮጵያዊ ወንድሜ ነው። ሌሎች ወንድሞችና እህቶች ኤርትራውያን ወንድሞቻችን ናቸው። በእግዚአብሔር መልክና አምሳል የተፈጠሩ በችግራቸው ጊዜ አብረን ልንቆም ጌታ በሰዎች ፊት ልዩነትን ሳያደርግ ለሰው ልዩነትን ሳያደርግ በጻድቃንም በኃጥአንም ላይ ለአማራ፣ ለኦሮሞ፣ ለትግሬ፣ ለሃዲያ፣ ለኦርቶዶክስ፣ ለካቶሊክ፣ ለአይሁድ፣ ለእስልምና ብሎ አይደለም ፀሐይ የሚያወጣው። ለሁላችን ፀሐይን ያወጣል። ለሁላችን ዝናባትን ያዘንባል። ለሁላችን መግቦቱን ይመግበናል። የቸርነቱን ብዛት የፍቅሩን ብዛት ገልጦልናል። ልክ ልጁን መስቀል ላይ ለዓለም እንደሰጠ እግዚአብሔር ለእንትና ለአይሁድ ለአሕዛብ ብሎ አይደለም፣ ልዩነት አድርጎ አይደለም። ለሁላችን እንደሰጠ እግዚአብሔር ቸርነቱ እንደዚሁ አድርጓል። የእግዚአብሔር ልጆች የሆኑ በዚህ ቸርነት ተካፋዮች ናቸው። ጴንጤ ወገኔ በዚህ ጉዳይ ላይ ወንድሜ በሌላ በሌላ ልታማው ትችላለህ። በዚህ ጉዳይ ላይ ግን በፍጹም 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 ላመነበት ነገር ይሰጣል፣ ላላመነበት ነገር አይሰጥህም። እንደምታጭበረብር ካወቀ ጴንጤ አይሰጥህም። በምንም ይኸውልህ፣ ከፈለግ ሰማይ ላይ ወርደህ ፍረጥ፣ ማንም አይሰጥህ። እኔም ስጡ ብያላቸውም ለአጭበርባሪዎች። ታግዛ ከታከመች በኋላ ዶክተር ሻውልን ወታ ትከሳለች እንዴ? ውቤን ወታ ትከሳለች? ጴንጤን ትከሳለች? የወንጌል አማኝን ትከሳለች? አንዳንድ ደግሞ ችኩሎች የሆናችሁ የወንጌል አማኞች ምን እንደምንናገር ምን ያህል እንደምንከታተል በደንብ እወቁ። እሺ፣ እኔ በውስጥ አውርቻለሁ ሰዎችን።
ለወንጌል ዋጋ ከፈልኩ ምናምን ነገር። ኧረ እህትዬ፣ ኧረ እኛን ተይን፣ እኛን ተይን። በቲክቶክ ወተን የምንሰብከው ነው ወንጌል። ተይ፣ ሳቄን አታምጪው። መድኃኒዓለምን ተይ፣ ተይ ስልሽ ተይ። ስንት አባቶች በኢትዮጵያ ምድር ላይ ያሉ በወህኒ ስንት ዓመት ደርግ ሲያንከራትታቸው የነበሩ እነሱ ባሉበት አሁን እኛ ስለ ወንጌል ዋጋ ከፈልን። እኔ ምናልባት ቢያንስ እንቅልፌን ነው ያጣሁት። ቢያንስ የልጅነት ጊዜን በዚህ 10 ዓመት social media ላይ አዎ በጣም ብዙ ሌሊቶች፣ በጣም ብዙ ወራቶች፣ ብዙ ቀናቶች፣ ብዙ ዓመታት ስሚያቸው ያልጠገብኳቸውን ህፃናት ባባ እያሉኝ እኔ ግን ወደዚህ ወንጌል እየተናገርኩ እየተሰደብኩም ባባ ብያለሁ። ግን ዋጋ ከፈልኩ ብዬ ለማለት ነው ልናፍር ይገባል። ወንድሞች እናቶች፣ ዋጋ ከፍዬ ተንከራትቼ ምናምን ነገር እህትዬ እህትዬ ስርዓት ስርዓት ሊኖር ይገባል። ወንድሜ በጣም ስርዓት ሊኖር ይገባል። ለክርስቶስ ዋጋ የከፈሉ ነፍሳቸውን የሰጡ አባቶች ልጆቻቸውን መቅበሪያ አጥተው ሲንከራተቱ የነበሩ ወንድሞችና አባቶች ሕያዋን ምስክሮች መካከላችን አሉ። በየወህኒ ቤቱ ደርግ ሲጫወትባቸው የነበረ ማለት ነው። የማምለኪያ አዳራሾቻችን ታሽገው የድራፍት ቤት አድርገዋቸው ነበር እኮ፣ የመጠጥ ቤት ማለት ነው። ለቀበሌ መዝናኛ የድራፍትና የአረቄ መጠጫ ቤት አድርጎት ነበር እኮ። በዚያ ጊዜ ውስጥ እንኳን በየሰው ቤት እየተንከራተቱ ጌታን ሲያመልኩ የነበሩ ጊታራቸው እንኳን ሲመታ እንዳይሰማ ተብሎ እልልታ እንዳይሰማ እልል አትበሉ እየተባለ እልል አትበሉ እየተባለ ያመለከን ህዝብ እነሱ ባሉበት በህይወት ባሉበት እንደነ ፓስተር ተስፋዬ ጋቢሶ ባሉበት አሁን መጥቶ ለወንጌል ዋጋ ከፍያለሁ ብሎ ኤርሚያስ ቢናገር እኔ ራሴ ስቃለሁ አልኩ። ወይኔ ኤርሚያስ በጣም ነው የምትገርመው፣ ግን አንተ እማታፍር ብዬ እኔው ራሴ ኤርሚያስን ልናገረው እችላለሁ። ዋጋ ከፍያት በይ በቃ ዋጋ ከከፈልክ ለተቀበልከው ለጌታ ለኢየሱስ ክርስቶስና ለተቀበልከው ለወንጌል አደራና ላመንከው ጌታ ነው ዋጋ የከፈልከው። So ብድራትን እግዚአብሔር ከፍላላ፣ አለቀ። ከዛ ውጪ ማናችሁም ከየትኛውም ቤተ እምነት ላይ መታችሁ ቤተ እምነቱ ባላደረገው በሐሰት አትክሰሱ። የወንጌል አማኞች ባላደረግነው በሐሰት አትክሰሱ። አልክሰስ። ኦርቶዶክስ ባላደረገችበት በሐሰት አትክሰሷት፣ አንክሰስ። ካቶሊክም አይሁድም ባላደረጉበት ባደረጉት ከሆነ በመረጃ አስጥተህ ተናገር፣ መናገር ያለበት ጉዳይ ካለ ማለት ነው። አለቀ። ስለዚህ ትዕግስት የተባለችዋ የምትለው ወንድሞች እናቶች ሌላ ነው። ቅድም ጠይቂያታለሁ። ከኛ አሁን ከክርስቶስ ሕዝብ እንደምትፈልጊው ከኛ ከወንጌላውያን አማኞች ቤት ስል ምንም አልፈልግም ነው ያለችው። አደባባይ ላይ አፈርጠዋለሁ ብላለች። ታፍርጠው። ምንም የሚፈርጥ ነገር የለም። ጴንጤ ጋር የሚፈርጥ ነገር ካለ ታሳየንባጩን። እኔው ራሴ በእግሬ ቆምበታለሁ። ግን ምንም የምታፈርጠው ነገር የለም። ጴንጤ ጋር ቁጭ ብለህ ወንድሜ፣ already እኛው ራሱ አፍርጠን ተፈራርጠን ቁጭ ያልን ሰዎች ነን። የዳጊን ነገር አፈርጠዋለሁ ብለህ ብትል ራሱ አፍርጦታል ቀድሞ። የብሩክን ነገር ቆይ ላፍርጠው ብለህ እንዳትል ብሩኬ አስቀድሞ አፍርጦታል። የኤርሚያስን ብለህ ብትል፣ የቤካን ብለህ ብትል፣ የሎዛን ብለህ ብትል already አፍርጠነዋል። መፍረጥ ያለበት ፈርጦ በጌታ ምሕረት የተደረገለት በጸጋ የዳነ ህዝብ ነው። አልሰጡኝም ብለው blame አታደርገውም። Already የዚች እህት ታመመች፣ አሳክሙኝ አለች። ገንዘብ አዋጥተው ወገኖቼ አሳክመዋታል። እኔም ራሱ ጴንጤ ስለሆንኩ አሳክመናታል። ራሷ ማምናለች። ሁለተኛ ላይ እንደገና deactivate አድርጋ ከመጣችበት ቤት ከፍታ ጌታን ትቻለሁኝ፣ ከ choir ወጥቻለሁ፣ ወንጌል ብርሃን church ነበርኩኝ ትቼዋለሁኝ እና ሄዳ የእነ አብዱ ኪያርን ዘፈን እየዘፈነች ስትጨፍር ነው የተገኘችው። ገንዘቡን አዋጥቶ የሰጣት የወንጌል አማኝ ወገኔን እነሱን thank you ማለት እንኳን ባይ እንደው እሱ እንኳን ቢከብዳት ያ በእነሱ በኩል እግዚአብሔር ቸርነትን አድርጎላት ከዛ ህመም ውስጥ እንድትወጣ ያደረጋትን ኢየሱስ ክርስቶስን በመዝሙር አይደለም ስታመሰግን የሰማናት፣ ዘፈን ስትዘፍን የተገኘችው። እሱንም አይተው በውስጥ እያወሯት ነበር ነው ቤ ቅድም እህት እነ ሎዚ የሚያውቁት ማለት ነው። በውስጥ አውርተዋታል። ቀጣይ ባለው ነገር ምን እናድርግ ብሎ በሚል ማለት ነው። እነሱ በውስጥ ትናንትና እያወሯት ዛሬ ላይ ወጥታ እንደገና ደግሞ ውሸት ነው እሷ እንደምትለው አይደለም። ታማለች። አሁን እነ ዶክተሩ ለዚህ ሁሉ ያውቃሉ። ለሕክምናው ታማ ገንዘብ ተዋጥቶላት ታክማለች። አሁን ሁለተኛ ላይ የመጣችበት ግን እሷ እንደምትለው አይደለም ነው ብላ ካለችም በውስጥ ያወሯት እህቶችን ልትሰማቸው ይገባል። ትናንትና በውስጥ አውርተዋት ዛሬ ላይ አደባባይ ላይ ወጥታ ይሄ በጣም ስላመመኝ ነው። ቅድም መግባት አይገባኝም ነበር፣ ግን ገባውኝ። እሱንም ቢሆን ተረጋግታ ልታወራ አልቻለችም። Anyway ይሄን ነው ብዬ የምለው። Thank you ወገኖች፣ በጣም ስላስረዘምኩም በጣም ይቅርታ። መቀጠል ትችላላችሁ። Thank you እህትየው ቤቱ ምሪው።
እሺ፣ ጌታ ዘመንህን ይባርክ። ኤርሚዬ፣ ሚኪ ተባረክ። ያ የድል በድልን ታስታውሳላችሁ። ጌታ ኢየሱስ ይባረክ። እንኳን አደረገን። መዝሙርዬንም እንደዛው እኛም ቤት ደግሞ ስንረዳ መጥተው ነው የሚተባበሩ ወገኖች ወንድሞች አሉ። ከሃይማኖት ከጥል ጋር ባያያዝ ደስ ይለኛል። እኔ በጣም ውብዬ የምትይው ነገር ይኖርሻል? እናት?
አይ ዴቮ maybe የሚለው ከዛ በኋላ እላለው እድል ስትሰጭኝ እኔ እናት።
እሺ፣ ተባረኪ። እሺ ሪቮሉሽን ወይም ደቦ ቀጥል።
እሺ ሰላም ለእናንተ ይሁን። ትንሽ እኔም በንዴት ውስጥ ነው ያለሁት። ቲጂን ከ4 ዓመት በፊት አካባቢ ነው የማውቃት እና እዚሁ ሚዲያ ላይ ውጭም እያለች ነው የምናውቃት። I think ውቤም እንደዛ ይመስለኛል። ቤቷ moderator ነኝ፣ still moderator ነኝ። ለመጨረሻ ጊዜ የዛሬ 7 ወር ቅድም ብሩኬ እንዳለው 8 ወር ነው የተገናኘነው። በአጋጣሚ እናቴም፣ ይቅርታ አያቴ እሷ በታመመችበት case እንግዲህ ለዶክተር ሎዛም እንደነገረች አላውቅም። ተመሳሳይ case አያቴም ታማ surgery ላይ ነበረች እና እንደውም የአያቴ ከፍ ይል ነበር፣ ሌላ የማዕፀን እጢ ነበር እና ሁለት surgery በ2 ወር የምታደርገው እና እሷን አስቸግኜ አይዞሽ እግዚአብሔር ከአንቺ ጋር ነው፣ አንቺ እግዚአብሔር አለሽ እያልኩ እከታተላት ነበር። የዛሬ መስከረም ይመስለኛል፣ መስከረም አካባቢ ላይ ነው ይመስለኝና እናወራ ነበር። ውጭም ልትወጣ ፈልጋ ልጇ እኔ ጋ እኔ ደብረ ብርሃን ሀይሌ ሚናስ የሚባል አዳሪ ትምህርት ቤት አለና እዛ እንዲማር ጠይቅልኝ ብላኝ ስጠይቅ ገንዘብ ስላለሽ ብቻ እዛ ማስተማር አትችይም፣ ልጁ እንትን ያስፈልገዋል፣ point ያስፈልገዋል፣ አዳሪ ትምህርት ቤት ነው አልኳት እና ያው የአይነት point ስለሌለው እሷም I think ውጭ የሚሄድ ነገሯ ስላልተሳካ ቀረች ማለት ነው። እና ያው እናወራለን፣ አውቃታለሁ፣ በደንብ አውቃታለሁ። ስለማናውቃት ቲጂ አይደለም የምናወራው እና ትልቁ ሀሳቧ ምንድን ነው? ከስር comment አይቻለሁ ቅድም፣ ከገንዘብ ውጪ በጣም ትኩረት የምትፈልግ የበታችነት ስሜት የሚሰማት፣ ይቅርታ ለዚህ እንትን እኔ ማቃት ማለት ነው። አሁን መናገር የፈለግኩት ይህንን ቅድም በጣም የወንጌል አማኞችን ስትሳደብ ጌታ ኢየሱስ ክርስቶስን ስትንቅ ስላየው ነው የተረበሽኩት እንጂ እኔ ሰሞኑን ገና ሰዎች እየላኩልኝ ነበርና ሙስሊም ቤት ገብታ ነበር። በነገራችን ላይ ማለት ትኩረት ፍለጋ መሆኑ የምታዩት እኔ screenshot አለኝ። የምትፈልጉ 4 ቀን ከሆነ ቀን በፊት ሙስሊም ቤት ገብታ ጥያቄ እግዚአብሔርን አለኝ፣ screenshot አለኝ።
እውነትህን ነው።
እንዴት ማሳየት እንደምችል አላውቅም አጠቃቀሙን ጌታ በሚያውቀው።
ችግር የለም። Okay። በጌታ ነህ አይደል?
እና ከሐዋሳ እኔ በጌታ ነኝ። ደብረ ብርሃን ቃሉ ቤተክርስቲያን ነው የማገለግለው።
እሺ፣ thank Okay, thank you.
በአካል ለማግኘት ሞክሬያለሁ እና ሙስሊም ቤት ገብታለች ብለው ከሐዋሳ አንድ ሰው share አደረገልኝ እና አየው። በቃ ያው ትኩረት ፍለጋ ስለሆነ ብዬ ነው የተውኩት። ትናንትናም ገብቼ እነ ውቤ እነ ሰላም ምናምን አይቻለሁ፣ ግን still ትኩረት ፍለጋ ምናምን የመሰለኝ በቃ ዛሬ ነው ገብቼ በተለይ ተመስገን የሚባለው ልጅ ሲናገር መስማማቷ ጭምር አንገቷን ትነቀንቃለች፣ እውነት ነው ትላለች ምናምንና እሱ በጣም አናዶኛል። እና በጣም የበታችነት ስሜት የሚሰማት እሱ በጭቅጨቃ በንዝንዝ የተለየ ነገር በማድረግ ትኩረት ማግኘት የምትፈልግ አይነት ሴት ናት። So እንደዚህ አይነት ሴት ስለሆነች እንዴት እንዴት እንደሚያደርጋት ሁላ የምናውቅ ሴት ነች። ገና ስታስነጥስ motive ዋን ሁላ ልናውቅ እንችላለን። በቅርበት ያለን ሰዎች ስታስነጥስ ለምን እንዳስነጥሰች ሊገባን ይችላል። እና further ግን እንደዚህ ሄዳ እኛን ደግሞ በጣም የምወደው ልጅ ነው ሳሚ ዳዊት ይባላል። እንደው ሙስሊም ቤት ስትገባ ባሏ ከ background ኡ ሙስሊም ስለነበረ ከዚህ በፊት ባሏ በቃ የባሏ ተጽዕኖ ሁላ መስሎ ነበርና ብቻ ይህን ያህል ትሄዳለች፣ ልጇንም እንደዚህ ሚዲያ ላይ ታጋልጣለች ብዬ አላሰብኩም። Moderator ላይ ራሱ የነበረው እሱ አንደኛው ልጁ ነበር የሚቆጣጠር የነበረው moderator ኡን ቅድም የነበረው እና ራሴ moderator ስለሆንኩ እየተከታተልኩት ነበር በስነ ስርዓት።
So ትኩረት በጣም የምትፈልግ፣ የሆነ እይታ መታየት የምትፈልግ ሴት ነች። ከዛን financial እጥረቱ መታመሙም ጭምር ደግሞ የተደራረቡበት ሴት ነች እና ከዛ angle አይታችሁ financial ነገር እንግዲህ ወንድሜ ኤርሚ እንዳለ እናንተ ወስኑት። ግን እኔ በጣም የተናደድኩት ጌታ ኢየሱስንና እኛን በተለይ አብረናት ረጅም ጊዜ የነበርነውን ሰዎች ጥንብርኩሳችን ማውጣቷ በጣም አሳዝኖኛል። Financial ነገር ግን ስትረዳ እንደነበር በስነ ስርዓት አውቃለሁ። እዛ ሲያሳክሟት የነበሩ፣ ሲያስታምሙ የነበሩ እህትና ወንድሞች እንደነበሩ አውቃለሁ። እንግዲህ ማለት አንድ ስሟን ማላስታውስ አለ። በጣም best ጓደኛዋ ክርስቲያን ነች። እዚህ ሚዲያ ላይ አብሮ የሚሰሩ ማለት ሙሉ ቀን አብራት እንደነበረች ለእኔ ሁሉ አውርታኛለች እና ያንን ነገር መካዷ ትንሽ አስደንግጦኛል። So ስለማናቃት ትዕግስት አይደለም እያወራን ያለ ነው። ብንቆጣ ብንናደድ ስለምናውቃት፣ ስለምንረዳት፣ በየጊዜው ስለምንመለከታት ሴት ነው እያወራን ያለ እና ስለማቃት inbox አላረኩላትም። አጠገቧ ሄጄ የካባዶ ነው ቤቷ። ጌታ ይረዳኛል። በእነዚህ 3-4 ቀን ሄጄ ማውራት ካለብኝ ለማውራት እሞክራለሁ። ተባረኩ።
ኤርሚዬ ምናልባት ይቅርታ በጣም ልተኛ እንትን ልም ስለሆነ።
እሺ ሚኪዬዋ፣ እሺ ጌታ ዘመንህን ይባርክ። ሪቦክሽ ጌታ ኢየሱስ ዘመንህን ይባርክ።
ይቅርታ በጣም።
ሚኪዬ እሺ የምትለው ነገር ካለ በልና።
እሺ ብራይትዬ አመሰግናለሁ።
እሺ ወንድማ።
ግን ምናልባት የምትሏት ልጅ ባላቅም፣ እንትን የምትሉትን ጉዳይ ባላቀውም ግን እንደ አንድ ታናሽ ወንድም አንድ ነገር እንድል ከፈቀዳችሁልኝ ልበል።
እሺ።
ያው የእናንተው ቤት ስለሆነ ግን አንድ ከፈቀዳችሁልኝ አንድ ነገር እንድል ከፈቀዳችሁ።
ሚኪዬ ቀጥል ቀጥል።
እሺ። ምናልባት አንድ ብዙ እኛ አሁን እዚች ዓለም ላይ ያለን ሰዎች አንድ ያጣ ነው ወይንም አንድ ማወቅ መረዳት የሚገባን አንድ ነገር አለ ብዬ የማስበው ነገር ምንድን ነው? ብዙ ልባችንን የሚጎዱ፣ ልባችንን የሚሰብሩ ሰዎች በህይወታችን ውስጥ ሁሉ ሊገጥሙን ይችላሉ፣ ሊመጡ ይችላሉ። እኛ ሰዎች እንዲህ ያደረጉን ብለን ያ እግዚአብሔር አምላክ በነፃ የሰጠንን ያን ቅን ልባችንን፣ መልካም የሆነውን ልባችንን በነዛ ሰዎች ምክንያት ሁላችንም እየቀየርን እግዚአብሔርን ደስ ወደማያሰኘው ወደ ጥላቻ ልብ ወይንም ወዳልተፈለገ ልብ እየቀየር ነው በሄድን ቁጥር ታዲያ ማን ነው ማንን የሚረዳው? ታዲያ ማን ነው ማንን የሚያግዘው? ታዲያ ማን ነው የተራበውን የሚመግበው፣ የሚያበላው፣ የሚያጠጣው? እና ብዙ ልባችንን የሚሰብሩ ሰዎች አሉ። ልባችንን የሚያሳምሙ ሰዎች አሉ። ግን ስለነዛ ሰዎች ብለን እግዚአብሔር የሰጠንን ቀና ልባችንን ባናቆሽሸው በጣም ደስ ይለኛል። ለነዛ ሰዎች ብለን በቃ እነሱ የሚፈልጉትን እግዚአብሔር ወደማይፈልገው መንገድ ውስጣችንን ባንወስደው ደስ ይለኛል ብዬ አስባለሁ። የጠሏችሁንም ሰታችሁም የእናት ጡት ነካሽ የሆኑባችሁንም ሰዎች ብትመርቋቸው ደስ ይለኛል፣ ብታልፋቸው ደስ ይለኛል። እግዚአብሔር ልቦና ይስጣቸው ብላችሁ ብታልፉ፣ በእርግጥ መማማሩ ጥሩ ነው፣ ብትማማሩባቸው አሪፍ ነው። ግን በቃ እግዚአብሔር ልቦና ይስጣቸው ብላችሁ ብታልፉት፣ ምክንያቱም ብዙ ሰዎች ዛሬ ላይ በጣም በብዙ ስቃይ ውስጥ ያሉት የሚረዳቸው ሰው አጥተው ቁጭ ያሉት ሰዎች ስለተጎዱ ለእነዚህ ሰዎች መድረስ፣ በቃ ይሄንንም ብረዳው እንደዚህ ነው የሚሆነው፣ ባበላው እጄ ባጎረስኩ እጄ ተነከስኩ የሚል ብዙ እልፍ ሰዎች እየተፈጠሩ ስለመጡ እና ከዛ አንጻር ብታዩት ብትመለከቱት ብዬ አስባለሁ። ግን እንደ ኦርቶዶክሳዊ ሳይሆን እንደ አንድ ሰው ለመረዳዳት ባደረግንላችሁ ጥሪ እነሱ ኦርቶዶክሶች ናቸው፣ እኛ ፕሮቴስታንት ነን፣ አይመለከተንም ብላችሁ ሳትሉ በቃ እዚህ እኮ ቲክቶክ ላይ እንተዋወቃለን እንዴ፣ ስትሰዳደቡ አይደለ እንዴ? እንደው እላፊ አልፎ እንኳን ስድድብ ውስጡ ላይ ይገባል እኮ። ስድድብ ውስጥ ተገባብታችሁም ግን ደግሞ እርስ በርስ ስንረዳዳ ነበረ፣ እርስ በርስ ስንደጋገፍ ነበረ፣ እርስ በርስ ስንተዛዘን ነበረ እና እስከዛሬም ድረስ መልካሙን ነገር በቻላችሁት አቅም አድርጋችኋል። ነገም እንደምታደርጉ አምናለሁኝ። ይሄ ግን ሃይማኖት፣ ዘር፣ ፖለቲካ ምንም የማይቀይረው የሰብአዊነትና ሰው የመሆን ጉዳይ እንደሆነ መሰመር መቻል አለበት ብዬ አስባለሁ፣ አምናለሁ። ካጠፋው ግን በጣም ይቅርታ በመካከላችሁ ገብቼ። እግዚአብሔር ይስጥልኝ። አመሰግናለሁ።
ተባረክ ሚኪዬዋ፣ ጌታ ዘመንህን ይባርክ። ተባረክ ወንድማችን። ስለዚህ ምስክርነት ጌታን አመሰግናለሁ። እስኪ ደግሞ እንግዲህ ለአቢንዬን አሁን ስትሉ ነው የሰማሁ። በጣም ነው ያዘንኩት። ያኛውን ወንድም አላውቀውም። አቢኒ ግን በጣም መቶ እኛም ጋር ጸጥ ብሎ የሚቀመጥ ልጅ ነው። ያ እንግዲህ ጌታ ዘመናችሁን ይባርክ። ሌላ የእርዳታ ነገር ሲኖር ሁላችንም ገብተን ሁላችሁም አማኞች የምትችሉትን ታደርጋላችሁ፣ እናደርጋለን። ጌታ ኢየሱስ ይባረክ። ተባረክ ሚኪዬ፣ ጸጋ ይብዛልህ። Thank you። እሺ አንድ ተባረክ።
ሰላም እሺ፣ እኔ ቻው።
እሺ።
ሚኪሻዬ thank you፣ ሚኪሻዬ thank you። ሰላም እደር። Yeah፣ ሰላም እደር ወንድሜ፣ thank you፣ በጣም ነው የምናመሰግነው።
ዳጊ እንኳን ሊሞግተኝ ሲፈልግ ነው መሰለኝ mic ኡን የሚያበራው።
ዳጊሻ ነው።
አዎ፣ ዳጊ።
ሰላም በለው ዳጊ ካለ ከመውጣቱ በፊት።
ጮም ይሆናል አልተመቸኝም።
Sorry፣ ስራ ላይ ሆኜ ነው። ሚኪ እንዴት ነህልኝ? ወንድሜ ሰላም ነው ሆይ? እንዴት ነህልኝ? Sorry፣ ሁሉም ነገር እየሰማ ያለሁት አሁን ነው እና አንዳንድ ነገሮች ስላልገቡኝ እስኪ ጠራልኝ ብዬ ነው። በቃ በውስጥ መስመር ተረድቻለሁኝ። እናንተም ጋር ያለውን ሰምቻለሁ። በምንችለው እንግዲህ አብረን እንቆማለን። ሚኪዬ እንወዳችኋለን። እኛ ግን ያው እኔ እናንተ ክርክራችንን እንቀጥላለን እንዳናቋርጥ። ሚኪ እሱ ግድ ነው አይደል?
እውነት ነው። እንቀጥላለን።
መወያየቱ ግድ ነው።
እንቀጥል። ግድ ነው፣ መወያየት ግድ ነው እንዴ! ግድ ነው፣ ግድ ነው። እሺ፣ እናመሰግናለን። ጊዜ ይስጥልን። ቻው፣ ሰላም።
ተባረክ ሚኪ። እስኪ God with me የሚሏት ልጅ ብትገባ ደስ ይለኛል። ሚኪ ተባረክ። እሷ ነች አብራ የነበረች ያስታመመች እና ሰምቻለሁ። ከዛ ውጭ ግን ሂዊ የት አለሽ? ሂዊ ብትገቢ ደስ ይለኛል። በደንብ ሳትናገር የወጣች ልጅ ነች እና yeah፣ ውብዬ ቀጥይ።
እሺ፣ ዶክተር ካለ ዶክተር ቢገባ ደስ ይለኛል። በጣም ብዙ ነገር አብረን ስለሰራን ማለት ነው። Last time ከዶክተር ጋር ባለው ነገር አንድ ነገር ብዬ ልቀጥል ማለት ነው። አንድ ጊዜ ኢየሱስ ክርስቶስ ሁሉንም ሰበሰባቸውና አንድ ጥያቄ ጠየቃቸው ማለት ነውና የጠየቃቸው ጥያቄ ደግሞ ምንድን ነው? የሰው ልጅ ማን ይሉታል ብሎ ሲጠይቃቸው አንዳንዶቹ ኤልያስ ይሉታል አይደለ? አንዳንዶቹ ደግሞ እንደዚህ ከነቢያት አንዱ እያለ ነገሩት ማለት ነው። እና ሁሉም ሰው የተለያየ interpretation ነበር የነበረው በውስጡ ማለት ነው። እና እናንተስ ማን ትሉኛላችሁ ብሎ ጠየቃቸው ማለት ነው። እና እኔ አሁን የምፈልገው ወይም እዚህ ያላችሁት ሁላችሁንም የምጠይቀው ኢየሱስ ለእናንተ ምንድን ነው? አሁን አንዳንዱ ጓዳው እንዲሞላለት፣ ቤቱ እንዲሞላለት፣ መሶቡ እንዲሞላለት፣ ሽሮና በርበሬው እንዲሞላለት ብቻ ብሎ ኢየሱስን የሚከተል አለ ብዬ አስባለሁ። ተቀላቅሎ የገባ ማለት ነው። Especially ይሄ ቲክቶክ ከመጣ በኋላ እየነገርኩት ነበር ለኪዩ ማታ ማለት ነው። በእውነት እያለቀስኩ እየነገርኩት ነበር። ሰው ምን ነክቶታል? ክርስቲያኑ እንዴ እንዴ! አንዳንዱ እኮ ዘፈን እየሰራ እኮ ነው የሚለቀው። አገለግላለሁ እያለ፣ ኢየሱስ ጌታ ነው እያለ ዞር ብላችሁ ቤቱን scroll ስታደርጉ አንዳንዱ እኮ በዘፈን እየሰራ ነው። Nowadays ዘፈን ለእርሱ normal እኮ ነው። ወንድሙን ተነስቶ ሲያብጠለጥል፣ ወንድሙን ተነስቶ እኮ ሲሳደብ፣ እህቱን እኮ ሲያዋርድ እኮ ምንም የማይመስለው ክርስቲያን ነው ያለው በዚህ ማለት ነው፣ በዚህ ቲክቶክ ላይ። ስለዚህ ኢየሱስ አሁን የቲጂ እንዳለ ሆኖ ኢየሱስ ለአንተ፣ ኢየሱስ ለአንቺ ምንድን ነው? የሽሮና በርበሬያችን መሙያ ነው። የሆዴ መሙያ ነው። የ pocket money መሙያ ነው። ልክ ያ ነገር ሲያበቃ አብቅቶ ወንጌል የሚባል አብቅቶ ቻው በቃ thank you so much ብዬ የምንሄደው ነው ወይ? እና በቲጂ ህይወት የሆነው ያ ነው። እኛ ቲጂን አሳክመናታል። ይሄው ዶክተር ሻውል አለ፣ ሌሎችም አሉ። ብር አሰባስበን እንደ እህት እንደ ወንድም ማድረግ ያለብንን አድርገናል። የዛሬ ዓመት ብቻ አይደለም፣ Every year ማለት ነው። ከ3 ዓመት በፊት ነው ቲጂን መርዳት፣ ከ4 ዓመት በፊት ነው ማገዝ የጀመርነው። ዛሬ አይደለም። ዛሬ መጥቶ ማንም ሰው ስለ ቲጂ ምንም ሊለን አይችልም። ስለዚህ ታማ ነበር፣ አሳክመናታል። ከሚገባው በላይ ነው ደግሞ ያደረግንላት። ቤቷን ዘጋች፣ ወጣች፣ እኛንም አታወራም። After 8 months፣ ከ8 ከ7 ዓመት ከ7 ከ8 ወራት በኋላ ተመልሳ መጣች። ስትመጣ ግን እጥረት ስለገጠማት ነው የመጣችው። ገንዘብ ስላነሳት ነው የመጣችው። እንደታከመች ነው የምናውቀው፣ እንዳሳከምን ነው የምናውቀው። ስለዚህ ገንዘብ ሲያጥራት መጣች። የቤት ኪራይ መክፈል ሲያቅታት መጣች። በዛ እኛ blame ልንደረግ አይገባም። በዛ እኛ ልንሰደብ አይገባም። ትላንትና ነው ቲክቶክ ላይ የወጣችው። ቤቱን ዘግተሽ ውጪ አልናት። ቤቱን ዘግታ ወጣች። በውስጥ ደግሞ አወራን። ይኸው ማኪ መጥታለች። እህታዊ ማኪ፣ እኔ ሄቭ ሆነን አወራን። ምንድን ነው የምትፈልጊው አልናት። ውጭ መሄድ እፈልጋለሁ፣ የቤት ኪራይ እንድትከፍልልኝ እፈልጋለሁ። እሺ እናውራ፣ time ስጭን አለን። ስለዚህ time ነበር የምንጠብቀው። ትላንትና አወራን፣ ዛሬ morning ላይ አወራን፣ ዛሬ ቲክቶክ ላይ ወጣች ይዛ። የምንሰደብበት ምክንያት የለም። ኦርቶዶክሶች መጥተው እኛን የሚሰድቡበት፣ ሌሎች ሰዎች መጥተው እኛን የሚሰድቡበት ምክንያት የለም። አቅምም የላቸውም። ስለዚህ I don't know ኢየሱስ ለእናንተ ማን ነው ብዬ ነው እኔ የምጠይቀው ማለት ነው። በጣም በጣም ግራ የሚያጋባ ነገር ነው እዚህ ቲክቶክ ላይ እያየን ያለ ነው። በእውነት ግራ የሚያጋባ ነገር ማለት ነው። እንዴ እንዴት ነው ክርስቲያን በዘፈን የሚሰራው? እኔ ስለ ቲጂ ብቻ አይደለም፣ በጣም scroll ሳረግ ብዙ ሰው ስለምናይ ነው። አሁን ወጡ የተባሉ ወንድሞች እኮ ሄዱ የተባሉት ምንም ፈልገው አይደለም፣ ገንዘብ ፈልገው ነው። የዓለም ነገር ሲያምራቸው ነው፣ መጠጣት ሲያምራቸው ነው፣ መጨፈር ሲያምራቸው ነው። ምንም የተለየ ነገር ኖሮ አይደለም፣ ጨለማው ስለወደዱት። በወንጌል አማኞች ዘንድ ደግሞ ኢየሱስ የገባው ኢየሱስን ያወቀ ደግሞ እንደፈለገ መሆን ስለማይችል ነው። ወንጌል መሸቀጫ ስላልሆነ ነው። መንፈስ ቅዱስ ከመንፈስ ቅዱስ ማምለጥ ከመንፈስ ቅዱስ መሸሽ ስለማንችል ነው። እና ወንጌል የሽሮና በርበሬ ጉዳይ አይደለም። ወንጌል ሀገር የመቀየሪያ ጉዳይ አይደለም። ወንጌል pocket money ንና ኪሴን መሙያ ጉዳይ አይደለም። ወንጌል የህይወት ጉዳይ ነው። በመስቀል ላይ ደም የተከፈለበት ጉዳይ ነው። ስለዚህ ዛሬ ሳንቲም ስለሌለኝ፣ ብር ስለሌለኝ፣ የቤት ኪራይ ካልከፈልሽልኝ፣ ቃል በቃል የተባልኩት የቤት ኪራይና ይሄን ነገር ካላደረጋችሁልኝ አልፈልግም፣ አብሬያችሁ አልሆንም፣ ወንጌልን ትቼ ሄዳለሁ። እኔ ለእሷ ገንዘብ ሰጥቼ አላቆያትም። Already ልቧ ስለሄደ ማለት ነው። እና በጣም ትክክል አይደለም፣ fair አይደለም። ደግሞ we don't deserve፣ እውነት ለመናገር እኛ deserve አናደርግም ይሄን ማለት ነው። Especially ደግሞ እኔ። Anyways ዶክተር አለ።
አለው ውብዬ አለው። Sorry፣ በጣም busy ሆኜ ነው እህትየው ቅድም ያልገባሁት። ይሰማል አይደል?
አዎ ይሰማል።
አዎ ዶክተር።
አዎ ዶክተር Okay።
አይ አይ በቃ ከዚህ በኋላ ስለዚች ልጅ እንዝጋው። በጣም የሚያሳዝን ነው። በጣም ልቤን የተሰበረው በጣም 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 እኔ በጣም ነው ማለት የደነገጥኩት፣ በጣም ነው የደነገጥኩት። እና specially ውብዬ አይተናት እንደዛ ከልባችን ራርተን ሰዎችን አስተባብረን ፊት ለፊት ወጥተን በቃችን ልጅ መርዳት አለብን ብለን እና it's okay እኛ ለሌላ ለምንም ነገር ስላልሆነ ያንን ያደረግነው አውቀናት ዘመዳችን ሆና ወይ ደግሞ እሷ ብትሄድ የእግዚአብሔር መንግስት ወደ ግራ ያዘነብላል ብለን አይደለም። በቃ ክርስቶስ የሞተላት ችግር ውስጥ ያለች እህታችን ነች። በደስታ በብዙ ደስታ እና እኔ እዚህ ቲክቶክ እኮ ማስፈራሪያችን ሆነ ማለት አንድ ሰው ተነስቶ የእግዚአብሔር መንግስት እኮ የተወሰኑ ሰዎች ላይ የተጫነ የሆነ ዕዳ አድርገውታል። እና እኔ በጣም ነው የማዝነው፣ በጣም በጣም። እና እኔ ተሜንም በጣም ራርቼለት በጣም ብዙ ነገር እንደው ቪዲዮ ሁሉ አለኝ እና ብዙ ነገር ሲናገር እንዳይሰናከል ብዬ እንትን አድርጌ በግል በግል ደውዬለት አናግሬው በቃ ልቡ እንትን እንዳይወድቅ እና ከዛ በኋላ ነው እንግዲህ ኦርቶዶክስ ሆኛለሁ ብሎ ሄደው መብቱ ነው። ግን በዚህ መጠን ክርስትናን ሲያጥላሉ ግን እንደው በጣም ያሳዝናል።
በነገራችን ላይ እኔ ማንንም መርዳት አይጠበቅብኝም። እናንተ ማለት ሰው በጌታ ጸንቶ ለመኖር ማንም ማንንም መርዳት አይጠብቅበትም። የማንም ዕዳ የለብንም። ስንቸገር ወገኖች ከጎናችን ይሆናሉ፣ እግዚአብሔር ያስነሳቸዋል። አለቀ በቃ። ከሌለ ደግሞ እስከ ሞት ድረስ መታመን ግዴታችን ነው። እንደ ቲክቶክ ሳይኖር እኮ ተኖሯል እኮ። እና በደንብ reevaluate ማድረግ አለብን ባይ ነኝ። እኔ እዚህ ጋር መጥተው የሚናገሩ ሰዎች ጥያቄ የሚጠይቁ ካልሆኑ የሚናገሩ ሰዎችን የምናስገባቸውን ሰዎች በደንብ ማወቅ አለብን። እዚህ ድረስ በጌታ በኢየሱስ ስም እኔ በጣም ነው ልቤ ያዘነው። እዚህ ድረስ ማለት እኔ ኤርሚዬ፣ አንተ በተለይ ቤት የምታስገባውን ሰው በደንብ ማወቅ አለብህ። ሌሎቻችሁም ውብዬም አንቺም ራስሽ ሁላችንም እዚህ ጋር ያለን ሰዎች በቃ እኔ ከዚህ በኋላ በጣም ነው evaluate የማደርገው ራሴ እና በዚህ መጠን አይደረግም። የቤት ኪራይ ካልከፈላችሁልኝ ሞቼ እገኛለሁ አይባልም። እንደኛ በ30 ብር እኮ የቤት ኪራይ እኮ ሽሮ እየሰራን እኮ ኖረን እኮ ነው ከችግር ውስጥ የወጣ ነው። ማንን አኮረፍን? ማንን ተቀየምን? በደንብ ገንዘብ ያላቸው ሰዎች ነበሩ። ላደረጉልን ነገር አመስግነን ቤታቸው ፍራሽ አንጥፈን ስለተኛን ደስ ብሎን እና አልገባንም። እኔ ጫፉም እንደውም በቃ ጥጉም አልገባንም ነው እኔ ያልኩት። እኔ በእውነት እንደው በቃ ተቸገረች ወይ እሺ በቃ አልፈለገችም፣ ጌታ መብቷ ነው መውጣት። ግን በሙሉ ልብ እንደዛ በቃ እኔ በቃ አናንሳ በቃ ይህንን ብቻ አይደለም ወገኖች፣ እኔ የምላችሁ እሷን ብቻ አይደለም። Attention የሚፈልጉ ሰዎች ቪዲዮዋቸውን በልማትም በጥፋትም አታንሷቸው። በቃ attention የሚፈልግ ሰው መድኃኒቱ ምን መሰላችሁ? ስሙንም አለመጥራት ነው። የእውነቴን ነው የምነግራቸው። እኔ ማንንም በቃ attention ፈላጊ አንድ ሰው ስሙን አትጥሩት። በቃ በምንም አይነት መንገድ በቃ just በቃ መዝጋት በቃ የለም፣ አልተፈጠረም፣ አለቀ በቃ። እኛ የምንሰባሰበው ኢየሱስን ብለን ነው። እኔን ራሴን ነው የምነግራችሁ። እኔ attention ፈልጌ የሆነ ነገር ስቀባጥር ብታዩ ዝጉኝ፣ እንደሌለው አድርጋችሁ ዝጉኝ። ምንም ሰው በቃ ነው የምነግራችሁ። እና አሁን ሰሞኑንም እየመጣች ያለች ብቅ ብቅ እያለች ያለች attention ነገር ትታየኛለች እና በቃ "Bad publicity is good for bad people" የሚባል አባባል አለ። እና ይሄ bad publicity ይመስላችኋል፣ እነሱ ግን good publicity ነው። ጭር ሲል የማይወዱ ሰዎች የሆነ ነገር አድርገው ፊት ለፊት አታምጧቸው። በቃ ፊት ለፊት ነው እኔ የምነግራችሁ። የማንንም በቃ ይሄ እንትን የሚፈልግ ሰው አታምጡ። በቃ እኔ ጴንጤው እንዴት እንደሚገግም እኔ እንዴት እንደማይገባቸው አላቅም። በቃ attention የሚፈልግ ሰው አለ አይደል? ዝግት የለም። በቃ ቪዲዮውን ጭጭ፣ ስሙን ጭጭ። በቃ ከዚህ በኋላ ስለዚች ልጅ አናውራ። የፈለገችውን ታርግ፣ የፈለገችውን ትበል። እሷም ሌሎችንም ሰዎች በሙሉ በቃ እኛ ሰላም እኮ ሆነን ነበር እኮ ወንጌል እያወራን ስለ ኢየሱስ እያወራን ሰዎች ንስሐ እየገቡ ሰዎች ነው ጌታን እየተቀበሉ በቃ ደስ የሚል እኮ vibe እኮ ተፈጥሯል። ጭር ሲል የማይወዱ በቃ ኢየሱስ የልባቸው ማዕከል ያልሆነ ወሬ የሚያወሩ ባዶ ሰዎች አሉ። እነዚህን ሰዎች ወደፊት እንዳታመጡ አደራ በምድር አደራ በሰማይ ትላለች የኔ እናት። እና ተባረኩልኝ ኤርሚ፣ ይህንን ነው አደራ የምለው። እባካችሁ በቃ
Thank you ዶክተርዬ።
አራዳ መሆኑ
Thank you ዶክተርዬ። I think እኛም ጋር እንዳልከው ትንሽ ዝርክርክነት ታይቷል እና ማመኑም በዛ። የዋህነቱ ሞኝነት አይደለም፣ የዋህነትና ማመን በዛ። ሰዎችን እያመንን ከጉድለታችን እያደረግን እየተደረገላቸው ራሳቸውን በአንደበታቸው እየመሰከሩ አዎ አድርጋችሁልኛል ግን ብለው ደግሞ የሚከሱን ማለት ነው። እየተደረገ እያጎረስከው ግን እያጎረስከው ማለት ነው። እያጎረስከው በአፉ እያጎረስከው እየጠቀለልክ እያጠቀስክ ከተለያየ ነገር ያለህን ነገር እያጎረስከው ግን ብሎ የሚከስ ጎራሽ በጣም በጣም ነው በጣም ነው ልብ የሚሰብር። ትዕግስት የምትባየዋ እህት እንደምትሰሚኝ እርግጠኛ ነኝ። ተደርጎልሻል። ከእግዚአብሔር ሕዝብ ያጣሽው ነገር የለም። አንቺ ራስሽ በአፍሽ መስክረሻል። የቀድሞ ገንዘብ መዋጮ ተደርጎልሽ ታክመሻል። ያን ታክመሽ ተመልሰሽ እንደገና guest ከፍተሽ ያንን ታክመሽ፣ sorry፣ ያንን ታክመሽ ከ church ነው የወጣሽው። ከ church ወጥቻለሁ ብለሻኛል። Choir ነቱን አቁሜያለሁ፣ ከወንጌል ብርሃን ቤተክርስቲያን ወጥቻለሁ ብለሻል። ተደርጎልሽ የወንጌል ብርሃን ቤተክርስቲያን እዛ አንቺ ያለሽባት አጥቢያ ገንዘብ ባይሰጡሽ፣ ባይጸልዩልሽ፣ መጥተው ባይጠይቁሽ፣ በዓለም ዙሪያ ያሉ ወንድሞች እናቶች በነ ዶክተር ሻውና በነ ውቤ በኩል እዚሁ ተዋጥቶልሽ በገንዘብ ያው ወገን እኮ ነው ያዛ ወንጌል ብርሃን ቤተክርስቲያን ያሉ ወገኖች ናቸው ይህንንም ገንዘብ ያዋጡልሽ። እኛ በክርስቶስ ቤተክርስቲያን ውስጥ በእግዚአብሔር መንግስት ውስጥ አንድ family ነን። ለምንድን ነው አኩርፈሽ የወጣሽው ከ church? በኢየሱስ ላይ ነው ያኮረፍሽው ወይስ በጴንጤው ላይ ነው ያኮረፍሽው? ምን ስላላደረገልሽ ኢየሱስ ያኮረፍሽበት? ምን ስላላደረገልሽ የእግዚአብሔር ሕዝብ? ገንዘብ አናዋጣ ብለን አላሳክም አልንሽ አይደል? ታክመሻል፣ ራስሽ መልሰሻል። ከ8 ወር በኋላ ተመልሰሽ መተሽ guest ከፍተሽ ሙዚቃ እየሞዘቅሽ እየደነስሽ ነው ያገኘንሽ።